حقائق لا تعرفها عن إثيوبيا، واحدة من أقدم دول العالم وثاني أكبر الدول الإفريقية سكانا.
المجلة، قناة الإبداع في عالم المعرفة.
أثيوبيا دولة غير ساحلية تقع في شرق إفريقيا، ويحدها كينيا وجنوب السودان والصومال وجيبوتي والسودان. تأسست عام 980 قبل الميلاد. هي واحدة من أقدم الدول في العالم، وهي موطن لمناظر طبيعية متنوعة مثل الصحاري والبراكين، بالإضافة إلى المعالم التاريخية والحياة البرية. لذلك هناك الكثير من الحقائق المثيرة حولها. إليك معلومات غريبة عن أثيوبيا قد لا تعرفها فيما يلي. يشار لإثيوبيا.
السلام عليكم ورحمة الله وبركاته። ውድ የተከበራችሁ ወንድሞቼና እህቶቼ፣ ሙሉኩ ኒል የአባይ ንጉሶች፣ በያላችሁበት እንደምን አላችሁኝ፣ እንደምን አላችሁልኝ፣ እንደምን ቆያችሁ እያልኩኝ በትላንትናው ዕለት አልተያየንም፣ በአጋጣሚ አልቻልኩም። ዛሬ አንድ በጣም ያሳሰበኝ ጉዳይና ሁላችንም ልብ ልንለው የሚገባ፣ በተለይ ደግሞ የመንግስት አካላት ጉዳዩን ሊያስቡበት የሚገባ ጉዳይ ይዤላችሁ መጥቻለሁ። እኛ አገር ላይ፣ ስለኛ አገር በተለይ በአረቡም ዓለም ይሁን በውጭው ዓለም ላይ በጣም በጥሩ መልኩ በተለያዩ ቋንቋዎች ሀገራችንን በተመለከተ የቱሪዝም ስርዓትን የተከተለ የጉብኝት ሂደት እንዲኖርና እንደዚሁም ደግሞ ስለ ሀገራችን ያሉትን information ኦችም በትክክል ለሚገባው አካልና በሚገባው መልኩ ደርሶ ያንን አገር ገብቶ የጎበኛቸውንም ነገሮች ሆኑ ወይም ደግሞ ያያቸውን ነገሮች በስርዓቱ ለሚገባው ነገር መጠቀም ያልቻለ ሰው ወይም ያለ አግባብ በመጥፎ መልኩ ሊጠቀምበት የሚችል ሊኖር የሚችልን ሰው መተሳሰብ የሚቻልበት የሆነ አካሄድን መሄድ ያለበት የሆነ ስርዓት መገንባት ያለበት ይመስለኛል። ይህን የምለው እኔ ራሱ ይህ ፕሮግራማችን ስለ አባይና ከአባይ ጋር የተያያዘ ነው። ይህ ርዕስ እንደምታዩት አንዳንድ በዚህ በአባይ ጉዳይ ላይ ግብጾች ምን ይላሉ፣ አረቦች ምን ይላሉ፣ ወይም ዓለም ምን ይላል የሚለው ላይ በጣም ክትትል አደርጋለሁ፣ በጣም በኃይለኛው። እና አንድ ግብፃዊ በጣም የሚያስጠላ የሆነ ርዕስ ስለ ኢትዮጵያ ሰጥቶ ጽሁፍ አየሁኝ። እና ኢትዮጵያ ይልና أسوأ بلد زرتها في حياتي ይላል። ማለት በህይወቴ በጣም አስቀያሚ ያየኋት አገር ብሎ ርዕስ ሰጥቶታል። በጣም አስቀያሚ ያየኋት አገር ብሎ አንድ ግብፃዊ የሰጠው ርዕስ ልቤን ሳበውና የተለመደው ያው በአባይ ግድብ ላይ ወይም በአባይ ጉዳይ ጋር የሆነ ነገር ሊል ነው ብዬ አስቤ ነበር። በተለይም ግብፃዊ መሆኑ፣ ሁለተኛ ደግሞ ያለንበትን አሁን situation ወይም ያለንበትን ሁኔታ ሁላችንም ስለምናቅ እንደው ከዛ ጋር የተያያዘ ምን ሊል ነው ይሄ ሰውዬ ብዬ፣ በዚህ ላይ ተከታይ በጣም ብዙ አለው። ምክንያቱም በጣም ብዙ አገሮችን እየዞረ እያየ ኢትዮጵያን እንደውም ወደ 100 ምናምነኛ አገር ስጎበኝ ወይም ከደቡብ አፍሪካ ጀምሬ በእግሬ፣ በግማሹን ማለት በ train፣ በ bus፣ በባህር፣ በተለያየ አይነት መልኩ አድርጎ ኢትዮጵያ እንደገባ፣ በኬንያ በኩል አልፎ ወደ ኢትዮጵያ እንደገባ ነው የሚያሳየው። እኔ ሙሉ በጣም ትልቅ ልምድ የለኝም ከኬንያ ወደ ኢትዮጵያ እንዴት እንደሚገባ። አንዴ በህይወቴ አልፌያለሁኝ። ግን እንደ አጋጣሚ እኔ ራሱ ስተት ሰርቼ ነበር የገባሁት። ከሞያሌ ወደ ኬንያ በምትገባበት ወቅት፣ ከኬንያ ወደ ሞያሌ በምትገባበት ወቅት ግዴታ ገብተህ ፓስፖርትን ማስመታት አለ። በኋላ ላይ ነው አውቄ እንደገና ያስመታሁት። ስለዚህ እንደዚህ አይነት ነገሮች ክፍተቶች ባሉበት ሁኔታ ከኬንያ ወደ ሀገራችን፣ ከሱዳን ወደ ሀገራችን፣ በቤኒሻንጉል በኩል፣ በሌላም በኩል በየአቅጣጫው የተለያዩ ሰዎች ሊገቡ እንደሚችሉ ይታየኛል በዚህ አጋጣሚ። እና ይሄ ሰውዬ ተሞክሮውን ያሳየናል። በዚህ ቪዲዮ ላይ፣ አሁን ማቀርብላችሁ ቪዲዮ ላይ የራሱን ሀሳቦች ራሱ በደንብ አድርጎ ሲገልጽ በደንብ እንሰማዋለን። ግን ከዛ ውጪ በፊልም እያሳየ ያሉት ድንበር ላይ ያለውን ሁኔታ፣ የድንበር ላይ አገባብን ስርዓት የሚያሳይ በጣም ከባድ የሆኑ information ኦችን ነው እየቀረጸ የሚያወጣው። ወታደሮችን ይቀርጻል፣ የመሳሰሉት። ስለዚህ ይሄ ከሀገር ደህንነት አኳያ በጣም የሚያሰጋ ሆኖ ነው ያገኘሁት። ማን ነው መቅረጽ የሚፈቀድለት? ማን ነው መቅረጽ የማይፈቀድለት? በተለይ እንደ ሀገር ሌላው ቀርቶ ጋዜጠኞች ፍቃድ ኖሯቸው አንዳንድ ቦታ መዘገብና መዘገብ የለባቸው የሚባልበት አገር ላይ እየሰማን አንዳንድ ነገሮች እንዴት ተብሎ ነው አንድ አጅነቢ ነው እኛ የምንለው በሌላው ቋንቋ፣ ወይም አንድ አዲስ ሰው፣ ገሪብ ሰው ወይም አዲስ የመጣ ሰው ሀገራችን ላይ ገብቶ እንደፈለገ መቅረጽ የሚችለው እንዴት ነው ነው? በጣም እንደ ቀልድ እንደ ጨዋታ እያደረጉ የ train አጓጓዛችንን ስርዓት፣ የተለያዩ ድንበር ላይ ያለንን ስርዓት፣ አንድ ለምሳሌ ካየሁት ቪዲዮ አባይ ሄዶ በስነ ስርዓቱ የግድቡን ቀርጾ፣ እዛ አካባቢ ጣናን ቀርጾ፣ ከጣና አካባቢ ያሉትን ማንኛውንም ነገር ቀርጾ የመውጣት ነገሮችን አይቻለሁ። ስለዚህ እንደነዚህ አይነት ነገሮች ልክ ናቸው ወይ የሚለው በጣም ትልቅ ጥያቄ ነውና እናንተም ተወያዩበት፣ እኛም እንወያይበታለን። የመንግስት አካላትም ይህን ነገር እርግጠኛ ነኝ እንደሚሰሙት እናም ልብ ሊሉት እንደሚገባ በጣም ላሳስብ እወዳለሁ። በጣም በጣም ከባድ የሆነ ክፍተት ይመስለኛል። ሶሪያዊዎች፣ የመኒዎች፣ ግብጾች፣ የተለያዩ አረብ ሀገሮች እንደዚሁም ፈረንጆቹም ቢሆን በጣም ብዙዎች ገብተው በፍቃድ ነው ወይ አገር ላይ እንደ ጋዜጠኛ ሆኖ ተንቀሳቅሰው ስርዓት ባለው ሁኔታ ነገሮች ተመቻችቶላቸው ነው የሚቀርጹት ወይስ ደግሞ እንደፈለጉ ገብተው የፈለጉትን ቀርጸው ለፈለጉት ዓላማ መጠቀም ይችላሉ የሚለው ነገር በጣም ያሳስበኛል። ስለዚህ ይህ ነገር በተለይ አሁን ካለንበት የጸጥታ ስርዓት ሌሎች ጸጥታችንን ሊያደፈርሱ ሊያበላሹ የሚችሉበትን የስስ ብልቶቻችንን ሊያዩበት የሚችሉበት ሁኔታዎች በሙሉ በጣም ባለበት ሁኔታ እስኪ አንዳንድ ነገሮችን እንይ። ለምሳሌ እንደ ታሪክም ይሁን እንደ ምንም እነሱ ራሳቸው ገብተው የፈለጉትን ቀርጸው የሚፈልጉትን አይነት ኢትዮጵያን ነው ለዓለም የሚያሳዩት ማለት ነው። እኛ የራሳችንን ኢትዮጵያ ማሳየት ካቃተን፣ አንድ መጀመሪያ ላይ ብዙ ጥፋት ነው የማልለው ቀናት አልመጀላ የሚል አንድ ቴሌቪዥን በኢትዮጵያ ዙሪያ አንዳንድ ነገሮች ተዟዙረን አይተናል ብሎ የቀረጸውንና የሚያሳየውን ነገር ልጋብዛችሁ። መጀመሪያ ይሄ ጀነራል የሆነ ነገር ግን በ information ላይ ያው በጣም በመርጠው የሚፈልጉትን ኢትዮጵያ እንዲህ እንድትታወቅ ነው የሚፈልጉት። ስለዚህ በዛ አይነት መልኩ ሊያሳዩ የሚችሉ በሚመስል መልኩ፣ በሚያስፈራ መልኩ ለኔ በበኩሌ ማለት ነው አሳይተዋል። አስበው ነው ሳያስቡት ነው፣ ከበስተጀርባው የፖለቲካ ዓላማ አለው የለውም፣ እሱን ያው በጥናት እንደገና በጥንቃቄ የሚታይ ነገር ነው። ለማንኛውም አንድ ቀናተል መጀላ የሚባል እነዚህን ቀረጻዎች በሙሉ እንዴት እንዳገኛቸው በማናውቀው መልኩ ግን ኢትዮጵያን ለማታውቁ ሰዎች እነሆ ብሎ ኢትዮጵያን ሲያስተዋውቅ እናያለን። እስኪ እንመልከት። ይሄ የመጀመሪያው ነው። ከዛ በኋላ የግብፁ ደግሞ ብቸኛው ብቻውን ማለት ወይ ከአንድ ጓደኛው ጋር ገብቶ የፈለገውን ነገር ቀርጾ ድንበር ላይ ገብቶ እስከ አዲስ አበባ፣ ከአዲስ አበባ አልፎ ሌሎችን ቦታ ቀርጾ እሱ ኢትዮጵያችን ትመስላለች ብሎ ይነግረናል። ይሄንን ተንተርሰው ነው ሰላዮች ስራቸውን የሚሰሩት ወይም ደግሞ የመንግስት የፖለቲካ አካላትም ይህን የሚሰሩት። ምናልባትም እነሱ የላኩትም ሰው ሊሆን ይችላል፣ ምናውቀው ነገር የለም። ስለዚህ ይሄ በጣም ከባድ የሆነ ነገር ነው። እንደ ሀገር ይመለከተናል፣ እንደ ሀገር ያሳስበናል። ስለዚህ እንደው እንድታውቁት ፈለግኩኝ። በዛውም የምንማማረው ነገር አለ። በሁለተኛው ርዕሴ ላይ እንዳያችሁት የሀገራችንን ገጽታ ከሌሎች ጋር ባለን ግንኙነት ጋር በምን አይነት መልኩ ነው ኢትዮጵያን እያሳየን ያለው? የእያንዳንዳችን individual act ወይም action፣ እያንዳንዱ እንቅስቃሴያችን በንግዱም ዓለም ይሁን በራሳችን ባሉን አንዳንድ የተለያዩ ስነ ምግባሮች ራሳችን ኢትዮጵያን ወክለን ወይም ኢትዮጵያ እንደምንወክል እንድናቅ እያንዳንዷ እንቅስቃሴያችን። እና አንድ ፊልም በቀደም አይቼ ነበር እና ሞባይሉን እንዳይነጥቁት በልጅ መያዣ ምናምን እንደ ልጄ ነው የያዝኩት ነው ምናምን ብሎ ይገልጻል። እንትናዊ ነው፣ ሶሪያዊ ነገር ነው ሰውየው። እና ኢትዮጵያኖች ሌቦች ናቸው፣ በሱቅ ላይ በሰላም መሄድ አትችሉም፣ ምክንያቱም ሞባይላችሁ ይመነተፋል እያለ እየነገራቸው ነው ማለት ነው። ለዓለም ይሄን ነገር እየነገረልን ነው ማለት ነው። ስለዚህ ይሄ ነገር በጣም በቃ በጣም እንትን ሆኗል፣ ፋሽን ሆኗል በሀገራችን ላይ። እንደ ለምሳሌ መሐመድ አልዓሩሲ ሞባይሉን ባለፈው ነጥቀውት የሰማነው ታሪክ አለ፣ ደግመውታል። ሌላም ሌላም እና እንደነዚህ አይነት ነገሮችን በጣም አገር ላይ በጣም የበዛበት ሁኔታ ነው ያለው። አንዳንዴ የመኪና እቃ የራስህ ተሰርቆብህ ሶማሌ ተራ ሄደ ቆይ አልመጣም ሌባው ተብሎ ተደውሎለት ቀስ ብሎ ይመጣና ላንተ ይሸጥልሃል፣ የራስህን እቃ ማለት ነው። ሌባ ነው ብለህ ማስያዝ አትችልም፣ የመሳሰሉት። እንዲህ አይነቱ ነገር እኛ ላይ ብቻ ሳይሆን አገር በሀገር ለራሳችን ስለሆነ እዛው ምናልባት ተደባብቀን ልናልፈው እንችል ይሆናል። ግን ሌሎች የውጭ ሀገር ሰዎች እኛን እስኪታዘቡን ድረስ የተደረጉ ነገሮችን አብረን እናያለን። ከዛ በኋላ እንደዚሁ እኛ መወሰድ ያለብንን እርምጃዎች ወይም በሀገርም ደረጃ ይሁን እንደ መንግስት፣ ከዛም በየግለሰብ ደግሞ ያለብን ኃላፊነት ለማስታወስ ሞክራለሁኝ። እስኪ አንድ ቪዲዮ ላሳያችሁ። የመጀመሪያው እንዳልኩት ይሄ አጠቃላይ የኢትዮጵያ ገጽታ ይህን ይመስላል ብሎ ይሄ ቀናተል መጀላ ወይም አንድ የጋዜጣው ቲቪ የሚል ነው። እነሱ ያቀረቡትን ነው መጀመሪያ ምጋብዛችሁ።
حقائق لا تعرفها عن إثيوبيا، واحدة من أقدم دول العالم وثاني أكبر الدول الإفريقية سكانا.
المجلة، قناة الإبداع في عالم المعرفة.
أثيوبيا دولة غير ساحلية تقع في شرق إفريقيا، ويحدها كينيا وجنوب السودان والصومال وجيبوتي والسودان. تأسست عام 980 قبل الميلاد، هي واحدة من أقدم الدول في العالم، وهي موطن لمناظر طبيعية متنوعة مثل الصحاري والبراكين. حقائق لا تعرفها عن إثيوبيا.
ስለ ኢትዮጵያ የማታውቁትን አንዳንድ እውነታዎች ላሳያችሁ ነው የሚለው እንስማው።
واحدة من أقدم دول العالم.
ኢትዮጵያ ማለት ከዓለም በጣም የጥንት አገር ተብላ ከምትታሰበው አገር አንዷ ናት ይለናል።
وثاني أكبر الدول الإفريقية سكانا.
በአፍሪካ ሁለተኛ በሰው ብዛት የሆነች ሀገር ናት። ማለት በሰው ብዛት በሁለተኛ ደረጃ ያለች አገር ናት።
المجلة، قناة الإبداع في عالم المعرفة.
أثيوبيا دولة غير ساحلية.
ኢትዮጵያ ባህር በር የሌላት አገር ናት።
تقع في شرق إفريقيا، ويحدها كينيا وجنوب السودان والصومال وجيبوتي والسودان.
ይህ እንግዲህ ማን ጎረቤቶቿን እነዚህ ናቸው እያለ ነው።
تأسست عام 980 قبل الميلاد، هي واحدة من أقدم الدول في العالم، وهي موطن لمناظر طبيعية متنوعة مثل الصحاري والبراكين، بالإضافة إلى المعالم التاريخية والحياة البرية. لذلك هناك الكثير من الحقائق المثيرة حولها. إليك معلومات غريبة عن أثيوبيا قد لا
በተለያዩ አስደናቂና የሚገርሙ ታሪክ የተሞላች ኢትዮጵያ ናት የመሳሰሉት እንግዲህ የምታዩት ነው የሚያሳየን።
تعرفها فيما يلي. يشار لإثيوبيا باسم برج المياه في شرق أفريقيا، لأن العديد من الأنهار تنبع في أراضيها المرتفعة.
የውሃ መኖሪያ ወይም መቋጠሪያ ተብላ ትጠራለች። ምክንያቱም በጣም ብዙ የውሃ ሀብት ያላት አገር ናት ይለናል።
كما أن لديها أكبر احتياطي للمياه في أفريقيا.
በአፍሪካ ትልቁ የውሃ ክምችት ያለባት ሀገር ናት ይለናል።
ومع هذا فإن أنظمة الري المستخدمة قليلة جدا، حيث إن 1% يستخدم لإنتاج الطاقة.
ለእርሻ ውሃዋን ግን ለእርሻ የመጠቀም ችሎታዋ ግን 1% ብቻ ነው ይላል። ምንም ውሃዋን እየተጠቀመች እንዳልሆነ ነው በእርሻ ላይ። እንደዚሁም በመብራትም በኩል ስንመጣ ለኃይል ማመንጫም እንደዛው ውሃዋን እየተጠቀመች አይደለችም ነው።
و1.5 يذهب للري.
እና ከመቶ 1.5ቱን ብቻ ነው እየተጠቀመች ያለችው በእንትን ደረጃ በእርሻ መስኖ ወይም ደግሞ እንደዚሁም ለመብራትም።
إثيوبيا الفيدرالية الديمقراطية هي دولة غير ساحلية تقع في القرن الأفريقي، عاصمتها أديس أبابا. يبلغ تعداد سكانها حوالي 110 مليون نسمة.
ያው አዲስ አበባ ከተማዋ ነው። ነዋሪዎቹ 110 ሚሊዮን ናቸው።
وهي ثاني أكبر دولة أفريقية من حيث تعداد السكان بعد نيجيريا.
ከናይጄሪያ ቀጥሎ በሰው ብዛት በሁለተኛ ደረጃ በአፍሪካ የምትጠቀስ ሀገር ናት።
العاشرة من حيث المساحة.
በስፋት ደግሞ ከአፍሪካ 10ኛ ሀገር ናት።
يحدها من جهة الشرق كل من جيبوتي والصومال، ومن الشمال دولة إريتريا، ومن الشمال الغربي السودان، ومن ناحية الغرب جنوب السودان، والجنوب الغربي كينيا. وتعد أثيوبيا من الدول التي لها تاريخ قديم وحضارة ممتدة عبر الزمن.
በኢትዮጵያ በጣም ረጅም ታሪክ ያላት ናት ብሎን ያው እንትን የላሊበላን የመሳሰሉትን ቦታዎች እያሳዩን ነው።
حيث إنها كانت موطن مملكة أكسوم القديمة، وفيها وجد أقدم هيكل بشري عمره
የአክሱም እንደዚሁም የአክሱም ሱልጣኔት ወይም የአክሱም የስልጣኔ ዘመን ያለፈባት ሀገር ናት። እንደዚሁም ደግሞ በሉሲ የምትታወቅ ናት። ያው የመጀመሪያው የሰው አጥንት የመጀመሪያው የተገኘባት ናት።
4.4 مليون سنة، ولها أطول
4.4 ሚሊዮን ዓመት እድሜ ያለው የሰው ልጅ የመጀመሪያው አጥንት የተገኘባት ሀገር ናት።
سجل تاريخي للاستقلال في أفريقيا، إذ لم تخضع للاستعمار إلا في الفترة ما بين 1936 وحتى 1941.
ኢትዮጵያ በቅኝ ግዛት ውስጥ ያልኖረች ሀገር ናት። በእነዚህ 6 ዓመታት ሲቀር ከ1936 እስከ 1941 ድረስ ባለው
عندما اجتاحت القوات الإيطالية في حملتها على شرق أفريقيا قبل
በአፍሪካ የአፍሪካ ቀንድ አካባቢ ጣሊያኖች በዘመቱ ጊዜ በዛ ጊዜ የሞከሩበት ጊዜ ማለት ነው።
خروجها من المنطقة بعد توقيع الاتفاق الأنجلو إثيوبية في ديسمبر عام 1944 طبقا لآخر إحصاء وطني للسكان في عام 2013.
ያው ከአፍሪካ ነቅለው የወጡ ጊዜ የአንግሎ ስምምነት ላይ ከዛ በኋላ ነው በአጠቃላይ ሙሉ በሙሉ ነፃ የነበረችው። እንደዚሁም ደግሞ
يشكل المسيحيون نحو 66.5% من
ክርስቲያኖች 66 ነጥብ የሆነ ነገር በማለት 66 አካባቢ percent ቁጥር ይይዛሉ።
سكان إثيوبيا، 43.5% أرثوذكس و19.3% طوائف أخرى
ከነሱ ውስጥ ደግሞ 40 ምናምን percent የሚሆነው ኦርቶዶክስ ነው። ሌሎቹ ደግሞ ሌላ የክርስትና እምነት ተከታዮች ናቸው የመሳሰሉት እያለ
كبروتستانت وكاثوليك، فيما تبلغ نسبة المسلمين 30.9%.
በሙስሊሞች ደግሞ 30 ነጥብ 39 ነጥብ የሆነ ነገር ናቸው ይላል።
ممارس المعتقدات التقليدية 2.6%. النظام السياسي في إثيوبيا عبارة عن جمهورية برلمانية اتحادية، حيث رئيس الوزراء هو رئيس الحكومة، وتمارس السلطة التنفيذية من قبل الحكومة. وتناط السلطة التشريعية الاتحادية لكل من الحكومة ومجلسي البرلمان استنادا إلى المادة 78 من الدستور الإثيوبي عام 1994.
እንግዲህ አስተዳደራቸው በጠቅላይ ሚኒስትር ነው። የፓርላማው ስንት መቀመጫ እንዳለው
تعتبر إثيوبيا من أسرع البلدان غير المنتجة للنفط نموا في
በአፍሪካ በኢትዮጵያ ኢትዮጵያ ማለት ነዳጅ ከማያመርቱ በጣም ግን እያደጉ ካሉ አገሮች አንዷ ናት።
أفريقيا، وتساهم الزراعة تقريبا بما يقدر 43% من الناتج المحلي الإجمالي.
በሀገር ላይ ከሚመረቱት አብዛኛው ወደ 30 43 ምናምን በመቶ የሚሆነው የሀገሩን የሚሸፍነው የዛው ሀገር ውስጥ የሚመረተው ነው።
80% من الصادرات، وتشغل 85% من إجمالي حجم القوى العاملة في البلاد. النقل الجوي متقدم، وتعتبر الخطوط الجوية
በእርሻ ያው 85% አካባቢ እንግዲህ በእርሻ ላይ ነው depend የሆነው ወይም የተመሰረተው። የአየር ኃይሏም በጣም ወይም የአየር airlines ዋ ወይም የአየር መንገዷም በጣም ሰልጠን ካሉት ከሚቆጠር ነው።
الإثيوبية هي الناقل الجوي الوطني. تمتلك إثيوبيا 84 مطارا.
ወደ 84 ኤርፖርት አላት።
ولها خطوط جوية مع أغلب الدول الأفريقية. القدرات العسكرية لدولة إثيوبيا هي قدرات محدودة، حيث
አውሮፕላን ማለት ነው። የእንትን የምንድነው ስሙ የኢትዮጵያ የወታደር ኃይሏ በጣም ውስን ነው ካለ በኋላ
تصل ميزانية دفاع الجيش نحو 340 مليون دولار.
300 ምናምን ሚሊዮን ዶላር ብቻ ነው በጀቱ ነው የሚለን።
لميزانية الدفاع الإثيوبية. ويحتل الجيش الإثيوبي المرتبة 47 عالميا من
በዓለም 47ኛ ኃይል ናቸው።
بين 137 دولة.
ከ130 ምናምን አገር ውስጥ ነው የሚለን።
وإليكم بعض المعلومات الغريبة
አንዳንድ በጣም አስገራሚ የሆኑ ደግሞ ነገሮችን እንንገራችሁ ስለ ኢትዮጵያ ይለናል።
عن إثيوبيا. السنة في إثيوبيا ليست 12 شهرا بل
በኢትዮጵያ 12 ወር ሳይሆን ያላቸው 13 ወር ነው።
13 شهرا، حيث تتبع نظام تقويم خاص بها جعلها تتأخر عن التقويم الميلادي حوالي 8 سنوات.
የተለየ የራሳቸው የሆነ
فعام 2017 مثلا كان في إثيوبيا لا يزال 2009 وفقا لتقويمها الخاص. معظم الإثيوبيين يتبعون تقليدا معينا من المسيحية الأرثوذكسية الذي يحظر تناول أي منتجات حيوانية يومي الأربعاء والجمعة.
የሮብና ሐሙስ ሮብና አርብ ስጋ የማይበሉ የኦርቶዶክስ ተከታዮች ያሉባትና በጣም ብዙ የኦርቶዶክስ ባህሎች በብዛት የሚታይባት ሀገር ናት።
الإثيوبيون لديهم واحد من أدنى متوسط العمر المتوقع في العالم.
በጣም ትንሽ እድሜ ያላቸው አገሮች ማለት በኑሮ ደረጃ እድሜያቸው አጭር የሆኑ ሰዎች ያሉባት ሀገር ናት በዓለም ይላል። እንዴት እንደሆነ ደግሞ ይነግረናል።
تقدر الأرقام الحالية أن النساء يتوقعن العيش لمدة 50 عاما.
ሴቶቹ 50 ዓመት ብቻ ነው የሚኖሩት ማለት average ማለት ነው። ከዛ በላይ የሚኖሩ ይኖራል።
والرجال لمدة 48 عاما.
ወንዶቹ ደግሞ 48 ዓመት 50ም አይሞላም። በዚህ አይነት መልኩ ነው እድሜያቸው የተወሰነው ይለናል።
اللغة الوطنية لإثيوبيا هي الأمهرية.
የሀገር ቋንቋቸው አማርኛ ነው ካለ በኋላ
لكن هناك أكثر من 82 لغة و200
82 ቋንቋ ግን አላቸው በተለያየ አካባቢ ላይ።
لهجة يتحدث بها في البلاد.
ወደ 200 የሚደርስ ደግሞ accent የተለያየ ለምሳሌ ጉራግኛ ተብሎ በተለያየ accent ኦች ደግሞ በጣም ብዙ ናቸው፣ እስከ 200 ይደርሳሉ ይለናል።
تحتل المرتبة الخامسة بين أفقر بلاد العالم.
በዓለም በጣም ድሃ ከሚባሉት አምስት አገሮች ውስጥ አንዱ ናት ይለናል።
ما يقارب من ثلثي سكانها يعيشون على أقل من $1 في اليوم.
ወደ አንድ ሶስተኛ የሚሆነው ህዝቦቿ ከ1 ዶላር ገቢ በታች በሆነ በአመት ማለት ነው ከ1 ዶላር ገቢ በታች በሆነ ገቢ ነው የሚኖሩት።
تعتبر اللحوم النيئة طعاما شهيا في إثيوبيا.
ጥሬ ስጋ የኢትዮጵያ በጣም ጣፋጭ ስጋ ከሚባለው ነው ይለናል። ጥሬ ስጋ።
كان لإثيوبيا لفترة قصيرة ملكة يهودية، الملكة غوديتا، التي حكمت أجزاء من إثيوبيا في القرن العاشر وأحرقت العديد من الكنائس.
በ10ኛው century ኢትዮጵያ የአይሁድ መንግስት የነበረባት ስትሆን እሷም ጉዲት ትባላለች። የውዲት ጉዲት የሚሏትንና
لماذا الاشتراك بقناة
በጣም ብዙ ቤተክርስቲያኖችን አጥፍታ ነበር ወይም አውድማ ነበረ ይለናል።
مجلة؟
المجلة منصة إعلامية تثقيفية رقمية شاملة.
ይሄ እንግዲህ አንዱ
أسرار وملفات غامضة تفتح لك لأول مرة عبر هذه المنصة.
አንዱ እንግዲህ የቲቪው ወይም አንድ መጀለተል ወይም ቀናተል መጀላ በሚል የቀረበ ነው ማሳያችሁ እና የእኛን ታሪክ የእኛን የራሳችንን በአጠቃላይ ምስጢሮችም ሆነ የራሳችን ያሉንን ነገሮች ለዓለም በራሳችን ማስተዋወቅ እንዳለብን ነው ከዚህ አኳያ የሚሰማኝ። የሚፈልጉትን ቆርጠው የማይፈልጉትን እንደፈለጉ ቀጥለውና እንደፈለጉ አድርገው በፈለጉት አቅጣጫ እነሱ በሚፈልጉትና እነሱ ለሚፈልጉት የፖለቲካ መጠቀሚያ አይነት እንዳያደርጉን በሚያሳስብ መልኩ በጣም ጥንቃቄ ባለው መልኩ ነው ታሪካችን ራሳችን በራሳችን ልናደርገው የሚገባ ብዬ ነው የማምነው። ከዚህ በኋላ አንድ በኢትዮጵያን በጣም በሚያስጠላ ሁኔታ ያየኋት ኢትዮጵያ ብሎ አንዱ ያስቀመጠውን አንድ እንትን ላሳያችሁ ፈልጋለሁኝ እና በጣም ነበር ያው ቅር ያለኝ እንዴት ኢትዮጵያን በዚህ አይነት መልኩ ይገልጻታል ብዬ። ስለዚህ ሰማሁት፣ ግን ያየውን ነገርና ለምን እንደዚህ እንዲል እንደሆነ አብረን እንከታተላለን ማለት ነው። በአጠቃላይ ግን ኢትዮጵያን እንደፈለጉ እየገቡ ፎቶ እያነሱ እየቀረጹ ስለ ኢትዮጵያ የፈለጉ ሰዎች መናገር እንዲችሉ የሚያደርገው ሂደት ግን መቆም ያለበት መስሎ ይሰማኛል። ያው ከተለያዩ አንግሎች ሰዎች የተለያየ አስተያየት ሊኖራቸው ይችላል። እሱን ያው አከብራለሁኝ። ግን ደግሞ በጣም አደገኛ የሆነ አካሄድ እንደሆነ አምናለሁ። እስኪ ሰው ስለ ኢትዮጵያ ምን ይላል የሚለውን አብረን
معاناتنا في اثيوبيا ابتدت من أول ساعة لينا فيها. أنا ما شفتش دولة في ان معاناتنا في اثيوبيا ابتدت من أول ساعة لينا فيها. أنا ما شفتش دولة فيها الناس مستغله قد اثيوبيا صراحة يعني.
ያው መግቢያውን ራሱ ያደረገው በዓለም ላይ በጣም ብዙ አገሮች ላይ ዞሬያለሁኝ፣ ግን እንደ ኢትዮጵያ ሰዎች ላይ የሚጠቀሙ ወይም ሰዎች ላይ በጣም ማለት በገንዘብ ደረጃም ይሁን በምንም መልኩ ሰዎች ላይ ተጠቃሚ የሆኑና በጣም ምንድነው የሚባለው advantage የሚወስዱ ሰዎች እንደነሱ አይቼ አላቅም ብሎ ነው የሚጀምረው። ይሄ መግቢያው ነው።
دومينيك كانت بتقول لي يا رب ما نموت في البلد دي، لأننا لو متنا في ناس كتير مش هتشيلنا، مش هتسأل علينا، ده ناس ماتت مش عايزين مشاكل، هنمشي ونسيبها. السلام عليكم يا جماعة واهلا بكم.
እና አብራው የነበረች አንድ ሴት እንደነበረች እና ይህች ሴት እንደው እዚህ ሀገር እንዳንሞት ምክንያቱም የሚያነሱንም አይመስለኝም ትለኝ ነበረ ይላል። እና ለምን እንደዚህ አለ ማለት ኢትዮጵያን ለምን እንደዚህ ይገልጻታል? ምክንያቱም እኛ የምናውቀው ኢትዮጵያውያኖች ሌላው ቀርቶ የእንግዳ ማክበራችን የእንግዳ አቀባበላችን እንደውም እኔ ማቀው ማለት ነው። ለምሳሌ ሰልፍ ላይ እንኳን ቆመን ፈረንጅ ወይም ሌላ የውጭ ሀገር ሰው ቢመጣ ለእሱ ቀድመን የምንለቅ እንደሆነ ነው ማቀው። ከልጅነት የማየውም እሱን ነው። እንደውም ለምን ለራሳችን እኔ አረብ ሀገር ስሄድ ምናምን የማየው treatment እነሱ እኛን የሚያዩበት አይንና እነሱ ግን እኛ ሀገር ሲመጡ እኛ የምናይበት አይን በጣም እየተለያየብኝ እንደውም እበሳጭ ነበረ። እንዴት ነው እኛ የምናከብራቸው በጣም እነሱ ደግሞ የማያከብሩን ብዬ ነበር ማስበው። ግን አሁን በዚህ ቪዲዮ በተቻለው መጠን ተቃራኒውን ለማቅረብ ሞክሯል። ግን ይህንን ያየበት እይታ ለምን፣ እንዴት፣ ይህንንስ መፍቀድ አለብን ወይ እንደ ኢትዮጵያውያን? ከኛ ጉድለት ያለ ከሆነ ያንን ጉድለት እንዴት ነው የምናነሳው? እንደዚሁም ደግሞ የዚህ አይነት መረጃዎች ከሀገራችን ወጥተው ለዓለም እንዳይሰራጩስ ምን መደረግ አለበት የሚለውን እንደ ሀገር በመንግስት ደረጃ ከዛም በተዋረድ በሚኒስትሮች ደረጃ ሁሉም ሰው ሊያስብበት የሚገባና በግልም እኛም የምንሰራቸው የቤተሰባዊ፣ የጎረቤት የመሳሰሉ ጥፋቶች ካሉ ተመካክረን ልናሻሽላቸው የሚገቡ እንደሆኑ ይሰማኛል። ለዛ ነው ይህን ቪዲዮ ማቅረብ የፈለግኩት።
في فيديو جديد. أنا عارف ان الفيديو ده ممكن ما يكونش له علاقة باللي بيحصل على القناة اليومين دولت، وممكن يكون أصلا وقته متأخر جدا، بس في حاجة كبيرة جدا حصلت الاسبوعين اللي فاتوا، أو زي ما بيقولوا كده فاجعة.
እና በመጀመሪያ ያው እናንተም ግልጽ እንዲሆንላችሁ ይህን ቪዲዮ ላውጣው አላውጣው፣ ልናገረው አልናገረው እያልኩኝ ብዙ ጊዜ ወስዶብኛል ይላል። እና ግን ምንም ቢሆን አሁን ግን መውጣት አለበት ይሄ ነገር ብዬ አወጣሁት ይላል። እና ይህም ራሱ አንድ ትልቅ የጥያቄ ምልክት ያስነሳብኝ ነገር ነው። ለምን አሁን ይሄ ሰውዬ ይሄንን ፕሮግራም ከሰራው ቆይቷል። ግን ለምንድን ነው አሁን ማውጣት የፈለገው የሚለውም ራሱን የቻለ አንድ ጥያቄ ፈጥሮብኛል። ግን ለማንኛውም እንስማው።
خلتني حاسس ان أنا لازم اتكلم في الموضوع ده حتى لو فات عليه وقت كبير. جدا. بس في حاجة كبيرة جدا حصلت الأسبوعين اللي فاتوا، أو زي ما بيقولوا كده فاجعة، خلتني حاسس إن أنا لازم أتكلم في الموضوع ده حتى لو فات عليه وقت كبير.
እና በኢትዮጵያ አንድ በጣም ያስደነገጠኝ የሆነ ነገር ስለተፈጠረ ያ ነገር እንዳወጣው ግዴታ ሆኖብኛል ነው የሚለው። እስኪ ምንድን ነው? ይሄ فقدان آثار الطالبة الجامعية آية نعامنة من عرابة في صحراء دانكيل الإثيوبية። ይሄ አንዲት የተማሪ የዩኒቨርሲቲ ተማሪ መጥፋት ምናምን እና መጥፋቷ እሷን አስመልክቶ ያ ነገር ነው እሱን ያነሳሳው ማለት ነው። ግን ምንድነው እኔ አልገባኝም፣ ግን በኋላ እንመጣበታለን። ይህች እህት የተማሪ ናት ይላል። የፍልስጤን ተማሪ ናት። ኢትዮጵያ በአንድ አካባቢ ላይ ሞታ ተገኘች። እንትኗ ምንድነው ስሙ ሬሳዋ ተገኘ ብሎ ነው የሚያወጣው። እውነት ነው አይደለም፣ እሱ ራሱ ያው መጣራት ያለበት ነገር ነው።
ربنا يا رب يرحم آية نعمنا ويدخلها فسيح جناته كده ويصبر أهلها، ويا رب يحفظنا جميعا كده من كل سوء. بس في الحقيقة النهاردة أنا مش جاي أتكلم على تفاصيل موضوع آية نعمنا وإيه اللي حصل لها هناك. أنا جاي أتكلم النهاردة عن تجربتي الشخصية أنا في أثيوبيا اللي استمرت لمدة شهر.
ዛሬ ማውራችሁ የእቺ አያት ነዓምና የምትባለው ሴት የደረሰባትን ችግር አይደለም። እኔ ራሴ እዛ ኢትዮጵያ ገብቼ በአካል የደረሰብኝን ነገር ነው ማውራችሁ ነው የሚለን። አሁንም በጣም እወቁልኝ ውድ ወንድሞቼና እህቶቼ፣ በጣም እየተሰማኝ ነው ይሄንን ቪዲዮ ምጋብዛችሁ። የሚላቸው ነገሮችን ስንሰማ በሀገራችን እየተከሰቱ ያሉት ነገሮች ላይ የተለያዩ ብዙ ቆም ብለን ልናስብ የሚገባቸው ነገሮች አሉ። ከዛ ውስጥ ግን ዋናውና ትልቁ ይሄ ሰውዬ እንዴት በዛ በኩል በኬንያ በኩል ገብቶ ይሄን ሁሉ ሚስጥሮች ይሄን ሁሉ ወሬዎች ሊያወራ ቻለ የሚለው ነው።
من ساعة ما دخلت أثيوبيا في حدودها مع كينيا وطلعت منها في حدودها مع السودان. أثيوبيا
የገባው አስቡት፣ የገባው በኬንያ ድንበር ነው። ከዛ የወጣው ደግሞ በሱዳን ድንበር ነው። በኬንያ ድንበር ገብቼ በሱዳን ድንበር እስክወጣ ድረስ ያጋጠመኝን ነገር በተወሰነ ደረጃ ላጫውታችሁ ፈልጋለሁ ይላል። እንዳጠቃላይ
زي ما أنتم عارفين كانت جزء بسيط جدا من رحلتي الأفريقية اللي ابتديتها من جنوب أفريقيا، وصلت فيها لغاية مصر وعديت فيها على 11 بلد باستخدام المواصلات العامة. كان هدفي في الرحلة ديت ان أنا اوري الجانب الإيجابي من افريقيا.
መጀመሪያ ይህንን አይነት ጉዞ በምፈልግበት ወቅት አነሳሴ ይላል ከደቡብ አፍሪካ ወደ 11 የሚሆኑ አገሮችን ነው አልፌ መጨረሻ ላይ ኢትዮጵያ የሄድኩት። ኢትዮጵያም ከዛም ሱዳንም የመሳሰሉት ሌላም ሀገር ሄደዋል። በግብጽ አድርጌ ምናምን አለ። አላማዬ ይህንን አይነት ጉዞ በማደርግበት ወቅት በአፍሪካ ያሉትን ጥሩ ገጽታዎች ለማውጣት ነው ይላል። አስቡት፣ ጥሩ ገጽታዎች ለማውጣት ነበረ። አፍሪካም ላይ እንዲህ አይነት ቆንጆ ነገሮች አሉ ለማለት ነበር አለ።
وري الناس افريقيا اللي ما يعرفوهاش، يعني كنت بركز على الحاجات الإيجابية، ودي كانت دايما الحاجة اللي أنا بطلعها لكم في الفيديوهات.
በጣም ቆንጆ የሆኑ ነገሮችን የየሀገሩን ሁልጊዜም እንደምሰራው በዛው የአፍሪካም ቆንጆ የሆኑ ነገሮች ብዬ ያመንኩበትን ነገር ላሳይ ነበር አመጣጤ ይላል።
ودي كانت فعلا الحاجة الحقيقية اللي أنا كنت بشوفها في الشوارع والناس. بس في اثيوبيا الوضع كان مختلف تماما. أنا كنت
ይሄን ነበር የምሰራው። ነገር ግን ኢትዮጵያ ላይ በደረስኩ ጊዜ ግን ነገሮች በጣም በተለየ መልኩ ነበር ያስተናገዱኝ ይላል።
دايما بحاول ان أنا اطلع لكم أكبر عدد من الفيديوهات يوريكم كل بلد بزورها عامله إزاي على حقيقتها.
واوريكم ان هي مش مجرد بلاد مجاعات وحروب والناس بتقتل في بعض، لا، أنا كنت بحاول ان أنا اوريكم ان البلاد ديت بلاد عادية وبتشهد كمان تطور وتقدم كبير. بس في
እኔ አገባቤ ወደ ኢትዮጵያን በሚሄድበት ወቅት ሁልጊዜ የጦርነት ሜዳ ናት፣ የረሃብ ሀገር ናት ምናምን ከሚለው የተለየም normal ህዝቦች አሉ፣ እንደኛው በ normal ህይወታቸውን የሚገፉ አሉ የመሳሰሉት ብዬ በጣም ብዙ የሆኑ ስለ እያንዳንዱ ሀገር የምግብ የመሳሰሉት ነገሮች ሁሉ እንደማሳያችሁ ሁሉ የኢትዮጵያንም ጥልቅ የሆኑ አንዳንድ ነገሮችን ቀርጬ ነበረ ላሳያችሁ የፈለግኩት ይላል።
اثيوبيا الوضع كان مختلف تماما. أنا غالبا ما طلعتش من اثيوبيا غير فيديوهين أو 3 فيديوهات بالكتير جدا. فجأة لقيتوني طلعت من اثيوبيا برغم ان أنا قعدت فيها شهر كامل.
አንድ ወር ብቀመጥም ነገር ግን የደረሱብኝ አንዳንድ አስደንጋጭ የሆኑ ነገሮች ኢትዮጵያ ላይ ያለውን ታሪኬን 2 ቪዲዮ ብቻ ነው እንዳወጣ ወይም 3 ቪዲዮዎች እንዳወጣ ነው ያደረገኝ። ስለዚህ እነዚህ የደረሱበት ነገሮች ምንድናቸው ልንሰማ ነው።
بس اللي حصل كان هو السبب في قلة عدد فيديوهات اثيوبيا وخلاني اتراجع بشكل كبير ان أنا انشر فيديوهات لأماكن كتير جدا زرتها في اثيوبيا. اولا لازم تعرفوا ان اثيوبيا بالنسبة لي تعتبر واحدة
እናም በጣም ብዙ ብዙ ቪዲዮዎች ይዣለሁ ስለ ኢትዮጵያ። ነገር ግን እነዚህ የደረሱብኝ ነገሮች ብዙ ላሰራጭ የነበረውን ነገር በሙሉ እንዲይዝ አድርጎኛል። በመጀመሪያ ግን የማልደብቀው ነገር በኢትዮጵያ
ده من أحلى البلاد اللي زرتها في الرحلة ديت من ناحية
በተፈጥሮ እደላ ኢትዮጵያ በተሰጣት የተፈጥሮ ሀብት በጣም ከምንም ሀገር የተሻለች ሀገር ሆና አይቻታለሁ ይለናል።
الطبيعة. اولا كل المناظر الطبيعية اللي شفتها في اثيوبيا استحالة أو صعب جدا أشوف زيها في اي حتة في العالم. طبيعة
በተፈጥሯዊ ሁኔታዎች ያየኋቸው የሚያስደንቁ የተፈጥሮ እይታዎች የትም ሀገር በዓለም ላይ ብዙ ሄጃለሁ፣ የሄድኩበት ቦታ ሁሉ አይቼ አላቅም። በጣም የሚገርም የሆነ የተፈጥሮ እደላ ሰጥቷታል አላህ።
هناك طبيعة رهيبة، الجبال والتكونات الصخرية، وكل طريق أخدته من مدينة لمدينة كان أجمل من اللي قبله. مناظر عمر ما الواحد يقدر ينساها، ودايما بقول للناس أجمل بلد من حيث الطبيعة أنا زرتها في الرحلة ديت هي أثيوبيا.
በዚህም የተራራዎቿ ሸንተረሯ፣ የተለያዩ የድንጋይ ክምችት ሰርቶ የቆሙ የተለያዩ ከፍታዎቿ፣ እንዲሁም ከአንድ አገር ወደ አንድ አገር አልሄድኩም፣ በእያንዳንዱ በሄድኩበት ይሄኛው የተሻለ ነው ብል እንጂ ማለት ሁሉም በጣም በሚያስደንቅ መልኩ የተፈጥሮ እንትኗ ምንም ዓለም ላይ አይቼው አላቅም ብሎ መጀመሪያ የተፈጥሮን ሁኔታ ይነግረናል።
ثانيا الثقافة، الاختلاف الثقافي وثقافة أثيوبيا نفسها قديمة من آلاف السنين، والاختلاف بتاعها وجمال الناس وكل حاجة له طعم تاني في أثيوبيا.
ሌላው እንደዚሁ የተለያዩ የስልጣኔ ነገሮቿን የሚያሳዩ የሆኑ ታሪካዊ የሆኑ ቦታዎቿና እንደዚሁም የሰዎቿ ራሱ መልኮች ቁንጅናቸው፣ እንዲሁም የሰዎቹ ስብጥር የተለያየ አይነት በጣም ብዙ አይነት ባህልና ቋንቋ ምናምን ያለባት አገር መሆኗ በጣም ይህም ከሌሎች ዓለም በሙሉ የተለየ ያደርጋታል። አስቡት። አሁን ይሄ እንግዲህ ተፈጥሮ የሰጠን የአላህ የሆነው የኛ እጅ ያልገባበት ነገር የተወሰነ በአያቶቻችን የሰሩት የተለያዩ አንዳንድ ስራዎች ሲቀሩ ማለት ነው።
بس السلبيات أقدر أقول انها بتطغي على كل ده وممكن تنسيك كل الجمال اللي انت شفته في اثيوبيا وتخليك تطلع من التجربة دي كأسوأ تجربة عشتها في حياتك.
በጣም የሚያሳዝነው part ግን ኢትዮጵያ ላይ የምታገኘው የሆነው ከሰዎች ጋር ያለህ interaction፣ ከሰዎች ጋር ያለህ ግንኙነት ግን እነዚህን የተፈጥሮ ነገሮችና ያያቸውን የስልጣኔ ጣራዎች በሙሉ ድምስስ አድርገህ እንድትረሳቸውና በዓለም ላይ የመጨረሻ የባከንክበትና በጣም ያልፈለግከው ሀገር አድርገህ እንድትወጣ ያደርግሃል። በጣም ያላሰብከው ነገር ይገጥመሃል ይላል።
أعتقد الناس اللي بتتابع القناة تعرف ان معاناتنا في اثيوبيا ابتدت من أول ساعة لينا فيها. من ساعة ما دخلنا الحدود بتاعت اثيوبيا مع كينيا لقينا أول حاجة قابلتنا في اثيوبيا حرب ما بين قبيلتين.
የመጀመሪያው ይላል በኬንያ በኩል በምንገባበት ወቅት የመጀመሪያው አንድ ሰዓት ላይ ነው ትልቁ ችግር የገጠመን ይላል። እና በጣም ከባድ የማይሆን ነገር ውስጥ የገባ ነው። ከኬንያ እንደገባን በድንበሩ ላይ የተወሰኑ ሁለት አካሎች በጣም ኃይለኛ የሆነ ጸብ ውስጥ ነበሩ ይላል። ሁለት ቀቢላዎች ይላቸዋል፣ ሁለት ጎሳዎች ኃይለኛ ጠብ ውስጥ ነበሩ። ስለዚህ ኃይለኛ ጦርነት ውስጥ እዛ መሀል ነው መኪናው ይዞ ነው የገባው።
تحت خالص، معرفش كانوا قبيلتين إيه بالظبط، بس فضلنا
ምን አይነት ጎሳዎች እንደሆኑ አላውቅም፣ ግን ሁለት ጎራዎች በኃይለኛ ሁኔታ እየተበጣበጡ ነበር የደረስኩት።
محبوسين على ال border حوالي 4 أيام عشان نعدي بس الحدود. بس من ساعة ما
ስለዚህ ከድንበሩ ወደ ውስጥ ለመግባት በምንሞክርበት ወቅት በትንሹ 4 ቀን ፈጅቶብናል። ታስረን እዛው ማለት ነው። መውጣት አትችሉም፣ መግባት አትችሉም ተብለን በነበርንበት ቦታ ላይ ለ4 ቀን ተቀምጠናል።
عدينا الحدود وإحنا عمال يحصل لنا مواقف يعني اترسمت في دماغنا كده وعمرنا ما نقدر ننساها. طريق
ከዛ በኋላማ በእያንዳንዱ መንገድ ላይ የሚገጥሙን ነገሮች እስከ መሀል እስክንደርስ ድረስ በአይምሯችን ተስለው እንደ horror እየፈራን ሁሌ እንድንኖር የሚያደርገን የሚመስሉ ነገሮች አጋጥመውናል ይላል።
من الحدود الكينية الأثيوبية لغاية أديس أبابا يعتبر من أخطر الطرق اللي أنا مشيت عليها.
በዓለም ላይ እስካሁን ድረስ በአፍሪካው ዓለም ላይ ባደረግኩት ጉዞ ሁሉም ጉዞዎቼ ይላል ውስጥ ለውስጥ ነበሩ አብዛኛው ይላል በመኪና መሳሰሉት። እና ከኢትዮጵያ ከገባው ጀምሬ ወደ አዲስ አበባ እስክገባ ድረስ ያለው መንገድ፣ ከኬንያ እስከ አዲስ አበባ ያለው መንገድ በሄድኩባቸው ጉዞዎች የመጨረሻው አስጠሊታው ጉዞ ብዬ ብገልጸው እችላለሁ ይላል። ሊሆን ይችላል እንግዲህ በነገራችን ላይ ሊሆን ይችላል የሚለውን እንድል ያደረገኝ በቪዲዮ አለ። ሌሎቹ ሁለት ሶስት ቪዲዮቹ ላይ በትክክል የቀረጻቸው ከነ መኪና ውስጥ ባስ ውስጥ ምናምን ሆኖ የቀረጻቸው ቪዲዮዎች አሉ። ስለዚህ ነው ማለት ግን አጋኗል ወይስ የደረሱበት ነገሮች በትክክል አያውቃቸው ምንድናቸው የሚለውን ነገር በኋላ judgment ኡን በኋላ እንተዋለን። ግን ይሄ እንትኑ ግን በአጠቃላይ ግን እኔ ያሳሰበኝ ነገር ይሄ ሰውዬ እንዴት ገባ ከኬንያ፣ ከዛ በኋላስ በትክክል ቪዛ ኖሮታል የለውም የሚለው ራሱ እንዳለ ሆኖ ግን ከዛ በኋላ እንዴት በዛ በኩል ሲያልፍ ደግሞ እያንዳንዱን ነገር እንዲቀርጽ እንዴት ተፈቀደለት የመሳሰሉት የሚሉት ነገሮችም ለእኔ ጥያቄ ናቸው።
كنتش فاهم أصلا إيه اللي بيحصل. يعني اولا من ساعة ما دخلنا وإحنا عمالين نشوف ناس شايلين سلاح في كل حتة وما يبانش عليهم مثلا ان هم تبع جهة نظامية يعني جيش أو شرطه، لا ده هم ناس كده ماشيين في الشارع. ممكن تكون ديت عادات وتقاليد.
ሌላው የመጀመሪያው እንግዲህ ትንሽ እኛን ከባድ የሚያደርግብን ከባድ ያደረገብን ጉዞውን እና በጣም ያስፈራን ይላል እድሜያቸው አነስ አነስ ያሉ ወጣቶች ልብሳቸው የመንግስት ልብስ ወታደራዊ አለባበስ የወታደር ይሁን የምን ይሁን ምንም የማይታወቅ normal የሆነ አለባበስ የለበሱ ግን መሳሪያ የያዙ ሰዎች እናይ ነበረ። ይሄ አንድ ነገር ነው። ብዙ ጊዜም እኛም ሀገር ላይ እገሌ አካባቢዎች ተገደሉ ምናምን የሚለውን ነገር የምንሰማበት ምክንያት አንድ በጣም መንግስትም ያመነው ነገር በጣም ብዙዎች መሳሪያ እጃቸው ላይ አለ እና ማንም ሰው እንደፈለገ መሳሪያ የሚያገኝበት አገር በጣም ከባድ ነው። ስለዚህ አንድ አገራችን ላይ ሊሰራ ከሚገባው ነገር አንዱ መሳሪያ የሚይዘው ማን ነው? እንዴት አገኘ መሳሪያ? እኛም እንሰማለን አንድ መኪና መሳሪያ ተያዘ ይባላል፣ እዛ ቦታ ላይ የሆነ ቦታ ተያዘ ይል። ስለዚህ የሚገለውንም ገዳዩንም ተገዳዩንም የማታውቅበት ሁኔታ ይሆናል ማለት ነው። ስለዚህ ማንም ይመጣና መንግስት ነው የገደለን ይልሃል። ማንም ደግሞ ይመጣና ሸፍታ ነው የገደለን ይልሃል። ማንም ይመጣና የፈለገውን ገዳዩን አታውቅም። እንደዚህ አይነት ነገሮች በጣም እንሰማለን እና ይህ ነገሮች እንዳይኖሩ ከሚረዳው ነገር ከህጋዊ ከሆኑና የመንግስት አካላት ያውም ልብሳቸው፣ መታወቂያቸው፣ ምናምናቸው ግልጽ የሆኑ ሰዎች ካልሆኑ በስተቀረ ማንም ሰው መሳሪያ እንዳይዝ የማድረግ ግዴታ በመንግስት በኩል ያለበት ይመስለኛል። ስለዚህ ይህንን ነገር ያየ ነው ይመስለኝ ይህ ሰውዬ። ስለዚህ አንድ
بس اللي كان بيحصل معانا أكتر من كده كمان، كان في على الطريق ده كماين لا محدودة لشباب صغيرين، ممكن في سني ممكن أصغر مني كمان، مراهقين شايلين أسلحة بيوقفوا العربيات في الشارع بياخدوا.
ሌላው ትናንሽ ህፃናት የሚመስሉ ልጆች ራሱ መሳሪያ አላቸው ይላል። እናም በየመንገዱ ላይ ያስቆሙን ነበረ እና መኪናውን ያስቆማሉ፣ ይፈትሻሉ መኪናውን፣ የፈለጉትን ይወስዳሉ፣ የፈለጉትን ይለቃሉ።
እና ይሄ በጣም የሚገርም ነገር ነበረ። ይሄ ራሱ አንድ ተሞክሯቸው ነው። ይሄ ያው በይፋ ነው እኛ የምንሰማው፣ በእንትን በቴሌቪዥን ደረጃ ሰዎች ቀርበው የዚህ የዚህ መንገድ ይዘጋሉ ዛሬ፣ ድንጋይ አስቀምጡ ምናምን እያሉ የሚያውጁበት ሀገር ነው ያለነው። Unfortunately አለመታደል ሆኖ ምንም ይሁን የፖለቲካ የሚከተሉት ነገር፣ ምንም ይሁን መከፋት፣ ግን ሰላማዊ ሰው ለምሳሌ ታማሚ ሊሆን ይችላል ከሆነ ሀገር ወደ ሆነ ሀገር የሚሄድ፣ እንደዚህ አይነት ሰው ጎብኚ ሊሆን ይችላል ከዚህ ወደዚህ የሚሄድ ሰው ግን መታገት፣ መንገድ መዘጋት የመሳሰሉትና ከዛም ሰዎች እያንዳንዳቸው እየተጠየቁ ለምን የምን የመሳሰሉት ተብሎ የሚታለፍበት አገር የምናውቀው ኢትዮጵያ ነው። እኛ ይህንን ሰምተናል፣ በግልጽ እናውቀዋለን። እና ይህ እሱ ያለፈበትን ነው የሚነግረን። ልክ በሱ በኩል ልክ ሊሆን ላይሆንም ይችላል፣ ግን በይፋ ግን እንደዚህ ከሚባልበት አገር ነው። አንድ
منها اتوات بيفتشوا العربيات، بيشوفوا إيه الحاجة اللي جوه العربية ديت ممكن ياخدوها لهم يعني مصلحة فيها أو حاجة يعني. وده حصل قدامنا، يعني خدوا من العربية اللي إحنا كنا راكبين فيها حاجات غير الفلوس اللي خدوها من السواق. ومع كل كمين بيحصل الكلام ده، يعني عدينا على حوالي 6 7 كماين مثلا في أقل من 200 كيلو مثلا.
በ200 ኪሎ ሜትር መሃል 7 8 የሚደርሱ ኬላ የሚመስሉ እንደዚህ እየታገትን በየመንገዱ ላይ ገንዘብም ይወስዱብናል፣ እቃዎችም ይወስዱብናል የመሳሰሉትን እና በዚህ አይነት መልኩ ነበረ የሚታለፍ የነበረው ይላል።
فكانت حاجة يعني لا تصدق. وإحنا بالنسبة لنا كنا الناس بتسألنا على فلوس، بس كنا بنعمل نفسنا مش فاهمين يعني، والسواق اللي معانا كان بيحاول ان هو يعني يقول لهم معهمش فلوس، ده لسه جاي من على الحدود وبتاع ومش عارف إيه، فكانت
በእኛ ጋር የነበረው ሹፌር በተቻለው መጠን ይሸፋፍንልን ነበር። ብር የላቸውም ምናምን እያለ የተወሰነችም አንዳንዴ እየሰጣቸው ያልፍልናል። እኛም ያለንን ገንዘቦች ደባብቀን ምን ብለን ደግሞ ቋንቋም አናቅም ብለን በዚህ አይነት መልኩ ነበረ እያለፍን የሄድነው ይለናል።
بتعدي. عشان كده بالنسبة لي اثيوبيا البلد اللي هقدر أقول ان هي يا جماعة مش أمان يعني ما تروح
በአጭሩ ልል የምችለው ይላል ብዙ ነገር ሳልገባ ኢትዮጵያ የአማን አገር ግን አይደለችም ይላል። ማለት ሰላማዊ አገር ከሚባሉት አይደለችም። ይሄ በጣም ከባድ የሆነ ንግግር ነው ወንድሞቼ እህቶቼ።
تروحش اثيوبيا لو انت عندك خوف على الأمان بتاعك. يعني أنا بالنسبة لي مش هروح اثيوبيا مثلا لو أنا عيلة.
ለምሳሌ እኔ ቤተሰብ ይዤ ከዚህ በኋላ ኢትዮጵያ ላይ ልሄድ አልችልም። ልጆቼን ሚስቴ ምናምን ይዤ እንደዚህ አይነት ቦታ ላይ ልገባ አልችልም። አንድ
الموضوع ده يبقى صعب جدا، لأنك في الآخر هتبقى مسافر قلقان بقى على كل حاجة معاك. يعني لو انت معاك أطفال ما انصحكش تروح اثيوبيا. ولما وصلنا اثيوبيا قلنا ممكن
ስለዚህ ብቻህን ሆነ እንኳን እንደኔ መሸከም ከቻልክ ሁሉንም ነገር እሺ፣ ግን ልጆችን ወይ ቤተሰብ ይዘህ እንዲህ አይነት ቦታ ላይ ሄዳለሁ ብትል አልመክርህም ይላል።
يكون الجزء اللي تحت ده من اثيوبيا يعني صعب جدا من ناحية الأمان ولسه غير مسيطر عليه، والتطور اللي بتشهده اثيوبيا لسه ما وصلش للمنطقة ديت. بس موضوع الأسلحة ده شفناه في مناطق
እናም የሚታየኝ ከዛ በኋላ ያው ኢትዮጵያ የደረሰችበት የስልጣኔ ሁኔታ አይተናል። በጣም ከፍተኛ የከተማዎቿ ምናምን ሁኔታ አይተናል። ግን ይሄ ከኬንያ እስከ አዲስ አበባ በሄድኩባቸው ክልሎች ያየኋቸው ጋር ያ ስልጣኔ የለም፣ አልደረሰም ነው የሚለው።
متفرقة، وسمعنا كمان عن
በአጠቃላይ መሳሪያ የያዙ ህጻናት፣ መሳሪያ እዚህ ማንም ሰው የሚያስፈራራ እንደፈለክ የሚያደርጋት ሀገር ናት።
حوادث بتحصل من مسافرين تانيين، ان في ناس
እንደዚሁም በአነዳድ ስርዓት የሌለበት በጣም ብዙ የተለያዩ መኪኖች አደጋ የሚደርስባት ምናምን ሆኖ አይቻለሁ ይላል።
اتحشروا في حتة معينة لأن الحرب قامت في الحتة ديت ما بين قبائل معينة ولا
ሌላው ከኛው ጋራ ሌላ አዲስ አበባ ከገባን በኋላ ካወራናቸው ሌሎች ሙሳፊሮች ወይም ሌሎች እንደዚሁ የጎብኚዎች የሰማነው አንዳንዶቹ መንገድ ላይ ከኛ የበለጠ ጦርነት የሆነ ቦታ ስላለ የሆነ ቦታ ላይ የሆኑ ሰዎች እየተጋጩ ስለሆነ እንዲህ እንዲህ ስለሆነ ተብለው በጣም ብዙ ጊዜ ፈጅቶባቸውም የደረሱ ሰዎችን አይቻለሁ ሰምቻለሁ ይላል።
بتاع. فبقى يعني الوضع ما كانش مستقر قوي، فالامان فيها غير مستقر. غير مشاكل الأمان اللي قدرنا نتعايش معاها لمدة شهر في اثيوبيا، كان في مشكلة تانية برضو بتقابلنا، بس ممكن تكونش مشكلة كبيرة، هي مشكلة ان الناس هناك ما بتتكلمش إنجليزي.
ሌላው አንድ በጣም ትልቅ ችግር የሆነብን ህዝቦች እንግሊዝኛ አያወሩም።
ይሄ አንዱ ነው። ትምህርትን ማስፋፋት ምናምን በተለይ አንዱ ትልቁ ነጥብ ይሄ ነው። በተለይ እንደዚህ ዓለም አቀፍ የሆኑ ቋንቋዎችን እንደ እንግሊዝኛም እንደ አረብኛም ያሉ አገሮችን ፈረንሳይኛ የመሳሰሉት በተለይ ሀገራችን በጣም ወደፊት የቱሪዝም አቅሟ በጣም ከፍ ባለ ጊዜ በዚህ ጉዳይ ላይ ትልቅ ስራ እንደምትፈልግ ነው እየጠቆመ ያለው። አሁን ይሄኛው በቋንቋ ደረጃ በጣም ችግር ነበረ።
يعني مش هتعرف تتواصل مع ناس كتير، يعني اللغة بتاعتهم ضعيفة جدا جدا جدا، والناس ما بتحاولش تتكلم إنجليزي، ما بتحاولش حتى تتكلم لغة إشارة يعني.
እንግሊዝኛ አለመናገር ብቻም ሳይሆን በምልክትም መናገር አይችሉም። በምልክትም መናገር አይችሉም ይለናል። እና በዚህ ምክንያት በጣም ብዙ አለመግባባት ችግር ተፈጥሮብን ነበር ይላል።
هو شعب قاسي شوية، فطريقة التعامل معاه كانت بالنسبة لنا إحنا وتجربتنا إحنا كانت صعبة جدا يعني.
እኔ ባለኝ ሙከራ ህዝቦች ጋር አለመነጋገር አለመቻሌ፣ እንደዚሁም በዚህ በጉዳዩ ላይ ደግሞ አንዳንዴ ትንሽ ጠንከር ያሉ ሰዎች የሚያጋጥሙኝ ነበርና ይሄ ነገሮች ትንሽ ጉዞዬን ከባድ አድርገውብኝ ነበር ይላል። በነገራችን ላይ በጣም ራሱን እየያዘ የሚናገር ሰው እንደሆነ ይታየኛል።
غير الناس ما بتقدرش تتكلم إنجليزي، يعني في ناس كتير بتحاول ان انت تتواصل معاها بلغة الإشارة وما بتسمعكش ولا بتدي لك اهتمام، يعني تمشي وتسيبك. المشكلة
አንዳንዴ በተለይ እዚህ ላይ በጣም አደራ ምለው እኔ በተለይ እንግዳ ሰው ሲያጋጥመን እኛ እንኳን ባንችል ጓደኛ ጎረቤት ጠርተን ያን ሰው ለማስረዳት መሞከር በጣም ወሳኝ ነው። በጣም እኔ አንድ ተሞክሮ አለኝ በቱርኪያ የማረሳው ሁሌ እንደ ምሳሌ የምሰጠውና ከቤተሰብ ጋር ሆኜ ነው የሄድኩትና አንድ የያዝኩት ሆቴል እንደዚሁ ስንሄድ በእግራችን ምናምን ጠፋብን ሆቴሉ ማለት ነው። እና የሆነ አንድ ሱቅ ገባ ብለን አንዳንድ እቃዎች ምናምን ካየን በኋላ ትንሽ የሱቅ ናት፣ እንደዚህ ሆቴል ነው ያረፍነው ብለን ካርድ አሳየነው እና okay ወላሂ በጣም በሚገርም ሁኔታ ሱቁን ዘጋው። ቆዩ ውጡ አለን፣ እኛን አስወጣና ሱቁን ዘግቶ እጃችን ይዞን ሄዶ አደረሰን ሆቴል። አይ ግድ የለም ከጠቆምከ ምናምን በፍጹም አለ፣ አድርሶን ወላሂ ተመለስ። እና እንዲህ አይነት አንዳንዴ ጥሩ ሰዎች እኛም ጋር እንዳሉ አውቃለሁ ኢትዮጵያ ላይ። ግን እሱ የገጠመው ምንም በቃ ቦታ አልሰጡኝም፣ ዝም ብለው ጥለውኝ ሄዱ ነበረ ነው የሚለኝ።
ديت أدت لمشكلة تانية بقى، ان الناس اللي بتتكلم إنجليزي هناك غالبا هم الناس اللي بتتعامل مع السياح، والناس دي مستغلة لأكبر حد ممكن.
ሌላው ደግሞ ይላል እንግሊዝኛ ትንሽ ትንሽ የሚችሉ አሉ፣ በተለይ አስተናጋጅ ነን እያሉ እዛም እዛም የሚሯሯጡ እነሱ ደግሞ አለ ሌቦች ናቸው ይላል። እንደምንም ብለው ከአንተ ገንዘብ ለመመንተፍ መንታፊዎች ናቸው ነው የሚለው። እና ሙስተግሎች ማለት አጋጣሚ ጠባቂዎች ናቸው እና አድፍጠው አድፋጫዎች ናቸው ይላል። እነዚህ ደግሞ ባላቸው አጋጣሚ ሁሉ ያለን ገንዘብ ሁሉ ይወስዱብሃል ይላል።
يعني أبو ام الاستغلال اللي في الدنيا بقى.
የዱንያ አባትና እናቱ መንታፊዎች ናቸው ይላል። በዓለም ላይ እንደዚህ አይነት መንታፊዎች አይቼ አላውቅም ይላል። ለነገሩ እኛም ያጋጥመናል። እንደዚህ ያለበት የት ጋ ነው ገሌ ስትለው እንደዚህ ያለበት 10 ብር 20 ብር ይቀበላል። እሱ ደግሞ እንግዲህ ምን ያህል እንደተቀበሉት እኔ እንጃ።
كله أنا ما شفتش دولة فيها الناس مستغلة قد اثيوبيا صراحة.
በዓለም በኢትዮጵያ ባየኋት ይላል፣ ባየኋትና በዞርኩባት ሀገሮች እንደ ኢትዮጵያውያኖች ብርን የሚመነትፉ ሰዎች አይቼ አላቅም። ይሄ የራሱን እይታ ነው የሚናገረው።
يعني انت ماشي هناك كأنك شوال فلوس الناس.
እና አንተ መንገድ ላይ ሲያዩ የተለየ ሰው እንደሆንክ ካወቁ የተጠቀለልክ ብር ትመስላቸዋለህ እና ሊገነጥሉ ነው የሚመጡት ይላል። በጣም ከባድ ነው።
لما بتشوف حد أجنبي حتى لو هو شبههم، يعني أنا مثلا لوني وشكلي وشعري شبه الاثيوبيين، يعني الناس كتير كانت بتقول لي انت حبشه، بس مجرد ما بيشوف مثلا دومينيك معايا أو بيشوف ال look بتاعي وان أنا ماشي بشورت وبتاع يعرف ان أنا سايح، يبدا الاستغلال من هنا يا معلم.
እና በጣም በሚያሳዝን ሁኔታ አብራው የነበረችው I think ዶሚኒክ ትባላለች። የሆነ ነጭ ነገር ናት ወይም መልኳ ትንሽ ለየት ያለ ነው። እኔ ያለ መልኬ ትንሽ ከነሱ ጋር ይመሳሰላል። ስለዚህ አንዳንዴ ይሸወዳሉ አለ። ግን አንዳንዴ ባለባበሴ ወይ ባነጋገሬ ይነቁብኝና ከዛም ደግሞ አንዳንዴ አብራኝ ያለችውን ደግሞ ነጯን ያዩና በቃ መመንተፍ ነው አለ። እየመጡ ሁሉን ነገር ማግኘት የሚችሉ ነው ይመስላቸው ገንዘብ የመሳሰለው።
اكل، شرب، مطاعم، كل الأماكن فيها استغلال للسياح يعني.
በነገራችን ላይ እንደዚሁም በምግብ ቤትም ሳይቀር ይላል። ሌላው ቀርቶ ምግብ ቤት ላይ የተለያዩ ቦታዎች ላይ ምናምን ለኛ የተለየ የሆነ treatment የሚያደርጉ ምግብ ቤቶችን አጋጥመውኛል ይላል። ይሄም በነገራችን ላይ ይሄን እኔ መሳተፍ እኔም ማለት አምነዋለሁኝ፣ እንኳን እሱ እኔ ላይ ደርሶብኝ ያውቃል። ማለት በ bill ደረጃ በተለይ ይሄ ምንድነው waiter ኦቹ ጽፈው የሚያመጡትን bill በደንብ አይተህ ካልሆነ በስተቀር መክፈል አትችልም ኢትዮጵያ ላይ። በመጥቀስ በምችልበት ሁኔታ በጣም ትልልቅ የሚባሉ ካፌዎች፣ በጣም ደህና የሚባሉ ካፌዎች ቁጥር ሲጽፉ ሆን ብለው አምታተው ከዛ እኔ ነቅተንባቸው፣ ከእኔ ጋር አብሮ የነበሩ ሰዎች ነቅተንባቸው የያዝናቸው አሉ በማናጀር ደረጃ። ስለዚህ እንደዚህ አይነት አሰራር፣ እንደዚህ አይነት እንትኖችን በጣም ከፍተኛ ቅጣት ነው ሊቀጡ የሚገባው እንደዚህ የሚያደርጉ ሰዎች። በተለይ አሁን ይሄ ሰው ያየውን በፎቶ በምናምን አስደግፎ እንዲህ አይነት ካፌ፣ እንዲህ አይነት ምግብ ቤት ቢል ምን አይነት ኪሳራ ሊደርስባቸው እንደሚችል እወቁት ወንድሞች እህቶች። ይህን የምታዩት በተለይ የምግብ ቤት ኃላፊዎች፣ የሆቴል ባለቤቶች፣ አብሯችሁ ያሉት ሰራተኞች ምን ያህል ጠንቃቃ ናቸው በአስተናጋጅነት የሚለው ነገር ሊታይ የሚገባው ነው። ይሄ ነው የኢትዮጵያን ገጽታ እያንዳንዳችን እንደ አምባሳደር ሆነን፣ እያንዳንዳችን ኢትዮጵያ እንደምንወክል ሆነን ጥንቃቄ ባለው ሁኔታ መሄድ ያለብን።
مش هتلاقي حد بيتعامل معاك كأنك إنسان طبيعي جاي تزورهم، مفيش الكلام ده كله يعني.
በፍጹም እንደ normal፣ እንደ ማንኛውም አብረሃቸው እንዳለ አይነት ሰው አይደለም የሚያዩህ። በጣም በከባድ ሁኔታ ለየት ያልክ ሰው ነህ። ስለዚህ መጠቀም አለባቸው ካንተ የሚል አካሄድን ይሄዳሉ ነው የሚለን።
خش مثلا مطعم تلاقي أول ما بيشوفك أجنبي بيجيب لك المنيو الإنجليزي. الأول مش هتكون فاهم حاجة، بس هتلاقي الأسعار غالية جدا. هي دي الاثيوبيا اللي إحنا يا جماعة بيقولوا عليها من ارخص البلاد اللي موجودة في افريقيا. فتبدا تحاول تطقس وتدور، هتعرف ان الناس الاثيوبيين اللي قاعدين جنبك معاهم منيو أغلى حاجة فيه لا تقارن بارخص حاجة موجودة عندك في المنيو بتاعك.
እና በራሴ ባጋጠመኝና ባጠናሁት ይላል፣ አንዳንድ ምግብ ቤቶች ገብቼ ከዛ እንደምንም ብዬ በጣም ርካሽ ናት አገሪቱ፣ በጣም በትንሽ ዶላሮች በትንሽ ብር በደንብ ትዝናናለህ ተብዬ ነው የሄድኩት። ስለዚህ ለዛ የያዝኩት ብር የተወሰነ ነው። ስለዚህ አንዳንዴ ገደዳለው፣ የእነሱ ለእኛ የሚሰጠውና ለእኔ የሚሰጠውን ሜኑ አየዋለሁ። እኔ ጋር በጣም ርካሽ የወሰድኩትን ነገር እነሱ ጋር ትልቅ ውድ ነገር የበሉት ሰዎች እንኳን እኩል አይደለም ምንከፍለው፣ በጣም የኛ የተለየ የሆነ ክፍያ ይጣልብን ነበር ይለናል።
فتبدا تسأل الناس، مفيش حد بيرد عليك ولا حد بيحاول يخدمك، الا بقى من رحم ربي، يعني قليل جدا ونسبه قليله جدا. فتعرف ان المنيو الإنجليزي أغلى بمراحل وبملايين من المنيو الامهري. ف يعني نفس المكان ونفس
ሌላው ቀርቶ በሜኑ ደረጃ የእንግሊዝኛው ሜኑና የአማርኛው ሜኑ ብለው ይዘውል የሚመጡትን የሚያለያዩም አጋጥመውኛል ይላል። ሁለቱ በጣም የተለያየ የገንዘብ መጠን የተጻፈበት። ይህን የሚያደርጉ ሰዎች ምን ያህል ኢትዮጵያን የማይሆን እይታ ካደረጉ ነው። እንግዲህ ይህን ሰውዬ እኛ የምንሰማው እንደ ማንኛውም ሰው ነው። ሊሳሳት ወይም ሊያበላሽ ምናምን ይችላል። የምናውቀው ነገር የለም። ግን ይሄ ግን ነገር አለ። በጣም ብዙ ነው፣ ትንሽ ነው ወይስ ምንድን ነው የሚለው ላይ ልትከራከሩ ትችላላችሁ። ግን የአዲስ አበባ ልጅ ነኝ፣ ኳስ ሜዳ ነው ያደግኩት እና አዲስ አበባ ነው አብዛኛው ህይወቴን ያሳለፍኩት። ስለዚህ ምን እንደሚሰራ እሱ ባይነግረኝም አውቃለሁ። እና ይሄ ነገር ሙሉ በሙሉ አይደረግም ብለን መካድ የሚያስችል ቁመና ላይ አይደለንም። ስለዚህ ይደረጋል። ነገር ግን እንደዚህ እንደተጋነነ ነው ወይ? ይሄ ራሱን የቻለ ያው የራሳችሁ judgment ነው የሚወስነው።
الخدمة ونفس الشخص ونفس البني آدم، بس الأسعار مختلفة. يعني مثلا لما أقول مثلا مكان سياحي أقدر أقول آه، إنما لما تروح مكان شعبي يعني زي عربية الفول بتاعتنا تلاقي الناس بتبيع لك الحاجة أغلى بمراحل من السعر بتاعها الطبيعي. تروح تشتري إزازة المية نفس الكلام، تروح تشرب عصير في اي مكان نفس الكلام. فالاسعار يا جماعة فيها نصب على أبوه. الناس تقول لك يا عمي مفيش مشكلة، بس إحنا
እና በአጠቃላይ ኢትዮጵያ ከሄድክ ጥያቄ ሳትጠይቅ ሳታረጋግጥ ዝም ብለህ አትውሰድ ነው። ለአንተ የሚሰጠው ዋጋና ለሌላው የሚሰጠው ዋጋ በጣም የተለያየ ነው። የተለየ ሰው እንደሆን ከታወክ የተለየ ዋጋ ስለሚጣልብህ ተጠንቀቅ እያለ ህዝቦቹን ያስጠነቅቃል። ይሄ አረብኛ የሚሰማ ሁሉ ሰምቶ ስለ ኢትዮጵያ ጥሩ ያልሆነ ነገር ሲሰማ በጣም ቅር ስላለኝ ላካፍላችሁና ይሄን የምትሰሙ ወንድሞች እህቶቼም ምን ያህል ኢትዮጵያን እንዲህ ካረጋችሁ እያጠቆራችሁ ለዓለም ህብረተሰብ ኢትዮጵያ እንዲህ ናት እያላችሁ እንደሆነና ብዙ ኢትዮጵያ ከቱሪዝም ልታገኝ የምትችለውንም እድል በዛው ልክ እየሸረሸራችሁት እንደሆነ ነው። ከመንግስት ጀምሮ ከላይ ስርዓት ከማስከበር ወታደሮቹንና ተራ ሽፍታዎችን ከመለየት ጀምሮ እያንዳንዱ በዚህ ጉዳይ ላይ ሰዎችን እያገተ በየመንገዱ ላይ ስቃይ የሚያደርስባቸው ካለ እነሱን በመፋረድ ደረጃ በመሳሰሉት ሁሉ የሚወሰዱት የማጽዳት ስራዎች በጣም ወሳኝ እንደሆኑም በዛው የምናይበት ነው ማለት ነው። ያ ከተነጋገር ነው እንደዚህ አይነቶቹ ሰዎች ገብተው እውነት ጉብኝት ነው የሚመጡት ወይስ ሌላም ነገር ሌላም አጀንዳ አላቸው የሚለው እንዳለ ሆኖ ማለት ነው።
تعرضنا كمان هناك لحالة نصب مباشرة. حد خد مننا فلوس، قال لنا أنا هشتري لكم تذاكر لاليبيلا، دي منطقة سياحية هناك إحنا زرناها، قال لنا هاخد منكم فلوس ديت اشتري لكم التذاكر وهرتب لكم tour ظريف خفيف. وكان هو مفروض من الفندق اللي إحنا قاعدين فيه، يعني الراجل كان قاعد في ال reception بتاع الفندق، خد الفلوس واختفى ومفيش حد ساعدنا ان إحنا نوصل للراجل ده.
ሌላው አሁን አንድ በጣም ሌላው ካጋጠመንና ጥሩ ያልሆነ ነገር ይላል፣ አንድ ቦታ ላይ የቱሪዝም ስራ እሰራላችኋለሁ፣ ላሊበላ የሚባል ቦታ ወስዳችኋለሁ ብሎ ሁሉን ነገር አስተካክሎ ገንዘብ ቅድሚያ ሰጠነው፣ ቀጠሮ ያዝን። ነገር ግን ጠፋ አለ። የት እንዳለ አናውቅም። ከዛ በኋላ የት ብለን እንያዘው አለ። እና ይሄ የሚገርመው ግን በሆቴል እዛው በ reception አካባቢ ላይ ቁጭ ብሎ ያናገረን ሰው ነው ይህን ያደረገን። ከዛ ሆቴሉንም አካባቢው ላይ ያሉትንም ሰዎች ይህንን ሰው እንዲያገኙልን ሙከራ ብናደርግም አልተሳካልንም ይላል።
ودي كانت أول مرة يتنصب عليا في رحلة أفريقيا اللي استمرت ل 11 شهر.
ለ11 ወር በአፍሪካ ባደረግኩት የጉዞ ሂደት በእኔ ላይ እንደዚህ አይነት ነገር የተሰራብኝ በኢትዮጵያ ላይ ነው። ይህ ደግሞ በጣም ከባድ ነበር ለኔ ይላል።
متخيلين؟ فعشان تعرفوا يعني إيه اللي حصل لنا. شعب قاسي جدا، شعب غير متعاون جدا. يعني في معظم الأحيان ممكن تكون الناس اللي ما بتتكلمش إنجليزي أطيب بكتير من الناس اللي بتتكلم إنجليزي، أو الناس
እናም በጣም የሚገርሙ እንደዚህ አይነት አጋጣሚዎች አጋጥመውኛል። ግን እንግሊዝኛ ከሚናገሩት እንደውም የማይናገሩ ደግሞ በጣም ጥሩ ጥሩ ወንድሞች እህቶች አጋጥመውኛል ይላል። ስለዚህ እንደውም እንግሊዝኛ የማይናገሩ የሆኑ ምስኪኖች በጣም ብዙ አሉ ደስ የሚሉ እንጂ እንግሊዝኛ የምንናገር ብለው ቀርበው ግን የሚያጭበረብሩ በጣም ብዙ ሰዎች አሉ ነው የሚለን።
اللي بتتكلم إنجليزي متعلمة إنجليزي ده عشان تستغلك. بقيت ماشي في اثيوبيا ببص جنبي مش عايز اتكلم مع حد في آخر الأيام. ولما دخلت السودان كنت حاسس ان أنا دخلت الجنة. في اثيوبيا الناس ممكن تدور على اي شكل من الاشكال ان هي تقلبك. في السودان الناس كانت بتدينا الحاجات ببلاش أول ما وصلنا. لما رحنا السوق الناس ما كانتش عايزانا ندفع. والنصب بقى كمان استمر معانا.
ከዛ በኋላ እንግዲህ እኛ ወጣን ማለት ወጥተን ሱዳን በገባንበት ጊዜ ያየነው ነገር አንዳንዴ ልክ ለየት ያለ ቦታ እንደሄድን አሰብን ይላል። እሱ ከቋንቋ አኳያም ነው። ሱዳኖች ቋንቋቸው አረብኛ ነው። ከቋንቋ አኳያ በመግባባቱም በምኑም እና ግን ከዛ በፊት እስኪ ያየውን ነገር
لغاية الحدود ما بين السودان، يعني وانت حتى بتغير عمله الناس بتقول لك على أسعار أقل بكتير من الأسعار بتاعه السوق السوداء أو السوق الرسمية أو اي سوق انت ممكن تتخيله. اللي حصل لنا في اثيوبيا كان صعب جدا. حتى في المواصلات هناك هتلاقي نفسك لو ما كنتش عارف وسائل على أسعار قبل ما تروح هتلاقي في ناس بتنصب عليك برضه، الا ما كانت بقى شركة معروفة، يعني شركة كبيرة من اللي بتودي للمدن الكبيرة، غير كده هتتشلفط يعني.
በነገራችን ላይ አንዳንድ አስተያየቶቻችሁን እያየሁኝ ነው። በመጀመሪያም በመነሻም ላይ እንዳልኩት ሊሆንም ላይሆንም ይችላል ብለን መስማት ጥሩ ነው። አንደኛ የሆኑትንና ትክክል የሆኑትን ማስተካከል ግዴታችን ነው። እኔ ያዘንኩት የበለጠ ያዘንኩት ግብፃዊ ሰው ነው። ከእንትኑ ከ accent ኡ ግብፃዊ እንደሆነ ነው የሚታየኝ። የሚኖረው ምናልባት ደቡብ አፍሪካ ወይ ሌላ ሀገር ቢሆንም ግን እነሱ ምን አይነት ሰዎች ናቸው? የባሱ ናቸው፣ እናውቃለን። ግብጽ ማለት በሳውዲ አካባቢ ለምሳሌ ግብጽ አለ ኪስን ተጠንቀቅ ከሚባሉት ነው። በጣም በሐጅ ላይ ቀራቸው በምናምን በጣም በጣም አገራቸውም ላይ ግብጽ ላይ በጣም ሌላው ቀርቶ አንዳንዴ ልጆቻቸውን እንኳን ለአንድ አረብ 3 4 5 አረብ የሚድሩ ናቸው። እኔ የማውቃቸው በጣም ትክክለኛ የሆኑ ታሪኮች አሉ። ስለ ግብጾች መንታፊነት፣ ስለ ግብጾች ሌብነት፣ ስለ ግብጾች ውሸታምነት ምንም ምንም ማንም አይደራደርም። አውቀዋለሁ በደንብ፣ እኔ ራሴ አውቃለሁ። ሳውዲ አብሬያቸው ኖሬያለሁ። ዱባይ የመሳሰሉት ሀገር አውቃቸዋለሁ። እንደዚሁም አብረውኝ ከሚኖሩ ከማውቃቸው በጣም ብዙ ማውቃቸው ሰዎች አሉ። ስለዚህ ይሄ የነሱ ችግር የነሱ ነው። እነሱ ጋር የሆነ ነገር ሲደርስብን ልክ አይደለም ብለን መከራከር፣ መነጋገር፣ ያንን ነገር እኛ መጠንቀቅ ያለ ነገር ነው። ይሄ ግን የነሱ መጥፎ መሆን ወይም የነሱ ውሸታም መሆን፣ የነሱ ሌብነት፣ የነሱ ምናምን እኛ ጋር ደግሞ ካለ በተወሰነም ደረጃ ካለ ያ ነገር መወገድ አለበት ብለን ግን መማማር አለብን። በመካድ መጀመር የለብንም። አይ እኛ ምንም ምናምን እኛ መላኢካዎች ነን ብለን ከጀመርን አደጋ ነው። No፣ አለ ችግር፣ ግን ችግሩ እንደዚህ የተጋነነ ነው ወይ? አንድ ጥያቄ ነው። ሁለተኛ ካለ ትንሿም ብትሆን እንደዚህ ደግሞ እንዳትቀርብ አንደኛ የቱሪዝምን ስርዓት በደንብ ስርዓት ማስያዝ፣ አገራችን ላይ የሚገቡ እያንዳንዱ የሌላ ጸጉረ ልውጥ የሚባሉ ሰዎች አካሄዳቸው በጣም የተጠና መሆን ያለበት ይመስለኛል። እኛ ሀገር ላይ እንደፈለገ ገብቶ የፈለገውን ነገር መቅረጽ እንዴት ይችላል ነው። እኔ በጣም ነው ይሄ ነው ትንሽ በጣም ያሳሰበኝ። እና እያንዳንዱ ቦታ ይሄዳሉ፣ ይቀርጻሉ። ስለ አበላላችን፣ ስለ አጠጣጣችን፣ ስለ መርካቷችን፣ ስለ ፒያሳችን እንደዚህ አንዳንድ normal የሆኑት እንኳን እሺ ሌላም ሀገር ያደርጉታል ብለን እናስብ ይሆናል። ግን በጣም ውስጥ የሆኑ ነገሮችን በተለይ እንደዚህ ድንበር ላይ ምናምን ምናምን ላይ ያሉትን ነገሮችን በተለይ ትንሽ አሳስበውኛል።
معلم. ده غير كمان ان السواقين بتاعت وسائل المواصلات العادية هناك صعبين جدا، يعني كأنك راكب roller coaster كده في الجبال بتاعت اثيوبيا، ماشيين بأقصى سرعة والناس كلها عماله يعني ما شاء الله، يعني الاثيوبيين المعدة بتاعتهم خفيفة شوية.
ሌላው ሹፌሮቹ ነው የሚለው። ያው ሹፌሮቹን እስማማለሁ። እኔ ጫት እየቃመ የደሴ መንገድ አረጉን ምናምን የሚነዳበት ጊዜ ኮስተር ምንድነው የሚባለው የመጫወቻ መኪናዎች ላይ እሳ ላይ የወጣ ነው ይመስላል ጭዝ ጭዝ እያደረገ እና ተገልበጥ አትገልበጥ ምናምን በጣም ህዝቡ ተላምዶታል አለ። እና እኔ ህይወቴን በጣም እየፈራው ነበር። ይሄ የታወቀ ነው። ምክንያቱም ደርሶ እንደገና ለመመለስ በተለይ አንዳንድ ሚኒባስ፣ ትናንሽ ሚኒባሶች ይዘው የሚነዱ ሹፌሮች ይሄ የታወቀ ነው። አንዳንድ ጊዜ እንደውም እኛ ሀገር አልቃዒዳ ይሏቸው ነበር እንደ አይሱዙ ምናምን የሚይዙትን ሰዎች። ምክንያቱም ሞቶ መግደል ሰዎችንም ራሳቸውንም ይገላሉ፣ ሌሎችንም ለአደጋ ያጋልጣሉ። እና የዛ አይነት አነዳድ ላይ ደግሞ እንደዛው የተሰጠ አስተያየት ነው የኛው።
فكنا بنبقى حاطين ايدينا على قلبنا. في يوم من الأيام دومينيك كانت بتقول لي يا رب ما نموت في البلد دي، لأننا لو متنا في ناس كتير مش هتشيلنا، مش هتسأل علينا، ده ناس ماتت مش عايزين مشاكل، هنمشي ونسيبهم. الناس اللي عديناهم حلوين في البلد دي ممكن ما يعدوش 8. قابلنا ناس 8.
እንግዲህ እኔ ለአማና አተረጓጎሜን አስተካክላለሁ ማለት ትክክለኛውን ነው ማስቀምጠው። ምንድነው የሚለው? እዛ አገር ውስጥ በቆየንበት ጊዜ ጥሩ ሰዎች ብለን 8 ሰዎች አካባቢ ቆጥረን ይዘናል። ይሄ አሳዛኝ ነገር ነው እውነት ከሆነ። እና ይሄ ወይ ሰውየው በተለየ ሁኔታ እንግዲህ ጥሩ ያለው ነገር አጋጥሞት ይሆናል። እኔ ግን በጣም ብዙ ወንድሞች እህቶች በጣም በተለይ ከሳውዲ ከምናምን ብዙ ወንድሞች ጎብኝተውናል። ኢትዮጵያ ላይ ጥሩ እይታ ነው ያላቸው። በጣም ብዙ ኢትዮጵያን የጎበኙ ሰዎች ብዙ ማነጋገር አለብን። እነዚህ አይነት ሰዎችን እንዲሰሙም አድርገን በአረብኛም አንዳንድ ፕሮግራሞች መስራት አለብን። ኢትዮጵያ ላይ በትንሽ ጊዜ ቆይታ ራሱ እንደውም ተላምደው አግብተው ሁሉ የሚቀመጡ ሰዎች አሉ። እንደውም ሰሞኑን አንድ ሰው በዚህ አጋጣሚ ይዤላችሁ ቀርባለሁኝ እና ኢትዮጵያ የቀረ በእንደዚህ አይነት መልኩ እና በጣም ብዙ ብዙ ኢትዮጵያ ውስጥ እኛ የምናውቀው እሱ ከሚያወራው ፈጽሞ የተለየ ነገሮች እንዳሉ ነው የምናውቀው። ይህ ሰውዬ የገጠመው ነገሮችን ግን ለሁለት ነገር ነው ያቀረብኩት። አንደኛ እውነት እውነት ፓርቶቹን እንድንማማርበት፣ ሁለተኛ እነሱ አገባብና አወጣጥ ሂደት በተመለከተ ስርዓት እንዲይዝ ነው። ለዚህ ነው በጉብኝት ስም ስለ ስለላ ነው ወይ በግብጾችና ሌሎችም ሀያላት ይሄ መጠናት አለበት። ሁለተኛ የሀገር ገጽታን በተመለከተ እያንዳንዷ የምናደርጋት እንቅስቃሴ በጣም እንድንፈትሻት ከማሰብ ነው ኢንሻአላህ።
ناس عملت لنا حاجات عادية، كانت بتعاملنا كناس طبيعيين، اعتبرناهم ناس كويسة من جواهم. ده غير كمان مشكلة النظافة في المواصلات العامة.
እዚህ ጋር ሌላው እንግዲህ ከነዚህ ሌላ ደግሞ አንዳንድ እንደ ንጽህና ለምሳሌ ይሄ በጣም common የሆነ እኛ ሀገር የተተረከለት ነው በጣም። እኔ ሚኒባስ ላይ ያልታጠቡ ያልጸዱ ሰዎች አይግቡ የሚባልበት ህግ ቢወጣ ደስ ይለኛል። ከወያላው ጀምሮ ከምናምኑ በጣም በጣም የሚገርም የሆነ ስንት ቀን ምናምን ያልታጠቡ ሰዎች ምናምን የሚሳተፉ፣ ይሄንን ያው ከሀገራችን የስልጣኔም ጋር ያለመቻል ህዝቡ ምናምን ጋር እሱም እይታ ውስጥ ገብቶ ግን at the same time ደግሞ ትንሽ ጥንቃቄ መደረግ ያለበትና የሆነ ያህል የትምህርትም ሂደት የአንዳንድ እርምጃዎችም የሚገባ ይመስለኛል። እና በንጽህና ሂደት በተለይ አንዳንዴ ለምሳሌ ከአዲስ አበባ አውቶቡስ ተራ ተሳፍረ ደሴ የምትሄድ ከሆነና አንድ ቂቤ የተቀባች ሴትዮ አብራ የምትሳፈር ከሆነ አስበው ምን አይነት ከዛ ከአዲስ አበባ ጀምረ እስከ ደሴ ድረስ ቂቤው አንደኛ ላይዋ ላይ ሲቆይ ምን ሊፈጠር እንደሚችል ይሄ እንደ ምሳሌ ነው እኔ እና ከዛ ውጭ ያሉት ነገሮች ደግሞ እንዳሉ ሆነው ማለት ነው። እነሱ ደግሞ የማህበራዊ እንትን ነው መሰለኝ የተሳፈሩት። ይሄ ነገር ካለ ትንሽ ይከብዳል። ስለዚህ በንጽህና ጉዳይ በእንደዚህ አይነት ነገሮች ላይ የገጠመውን ነገር በጣም ብዙ ቢል እንኳን እናምነው ነው። ስለዚህ ይሄ ህዝቦቻችንን ማስተማር ማሰልጠን ያለብን አንዱ part ነው ይሄ።
يعني ما ركبناش مرة مواصلات عامة أو ميكروباصات من بتاعتهم ديت الا ويجي لنا براغيث في جسمنا. يعني أنا عانيت من مشكلة البراغيث دي من أول يوم دخلت فيه.
በራጊት ምንድን ነው? እንትን ነው፣ ቅማል ነው። ሌላው ቀርቶ ቅማል እንኳን ልብሳችንን ይይዘን ነበረ ይላል። እንግዲህ ይሄ ገጠሩ ዓለም ላይ በተለይ አንዳንድ አካባቢ ላይ በቃ የሚያያቸው ነገሮች ሊሆኑ ይችላሉና
اثيوبيا على الحدود تحت لغاية لما طلعت. لكم ان تتخيلوا، ومش أنا لوحدي بقى، أنا ودومينيك وكمان عرفنا ناس، كنا لما بنتكلم مع ناس سياح تانيين بنلاقي عندهم نفس المشكلة ديت، ان النظافة مش موجودة، وفي المواصلات كمان بتلاقي ناموس وحاجات جميلة جدا جدا جدا. صراحة يعني اثيوبيا دي معلمه في دماغنا بكل
በአንዳንድ አካባቢ ላይ ደግሞ ቢምቢ በጣም ጠብሶታል። ይሄ ያው እኛም ጋር ያጋጥመናል። የተለያየ ጽዳት ላይ እንደዚህ በተለይ የሆቴሎች አካባቢ ላይ ደግሞ ዛፎች ምናምን የሚበዙበት አካባቢ ላይ ያሉ የተለያዩ አንዳንድ እንደዚህ አሁን ትንኝ ምናምኖች ምንድነው የሚባለው ቢምቢዎች የሚነክሱ ምናምን እንደነሱ አይነት ነገሮችን እንደ ምሳሌ እየጠቀሰ ነው።
حاجة فيها. طيب لو انت عايز تزور اثيوبيا في الوقت الحالي تعمل إيه؟ إيه النصيحة اللي أقدر أقدمها لك من خلال
እና አሁን ኢትዮጵያን ለመጎብኘት ከፈለክ ምክር ልስጥህ ይላል። እና በጣም አንድ ኢትዮጵያን መጎብኘት የሚፈልግ ሰው ሊሰጠው የሚገባ ምክር ብሎ ይነግረናል። እስኪ እንስማው።
تجربتي اللي عشتها هناك. أول نصيحة ان انت تطلع الرحلة دي مع شركة منظمة، يعني تطلع في
መጀመሪያ ከሚታወቅ ከሆነ የሚታወቅ የሆነ አንድ company ወይም አንድ ድርጅት ጋር በእንደዚህ አይነት ለጉብኝት ስራ የተሰማሩ የሆኑ ድርጅት ጋር ከነሱ ጋር ተስማምተህ ውጣ። ይሄ የመጀመሪያው ምክር ነው።
group.
በ group
عندك الاتوبيس بتاعك اللي بياخدك من مكان سياحي للتاني، وهتتبسط جدا لأن الأماكن السياحية هناك خرافية
ምክንያቱም የጉብኝቶች ቦታ ተብለው የተዘጋጁት የሚገርሙ ናቸው ይላል። خرافية ማለት አይምሮህን የሚሰልቡ ናቸው። በጣም የሚያማምሩ ቦታዎች አሉ። ስለዚህ እነዛን የሚያማምሩ ቦታዎችን ሊያስጎበኝ የሚችል የሆነ ድርጅት ከአንድ የጉዞ ወኪል ጋር ተስማማ መጀመሪያ።
مليانة يعني بتفاصيل ثقافية كتيرة جدا والمناظر الطبيعية رهيبة. تاني حاجة
በምታየው የተፈጥሮ የስልጣኔ የመሳሰሉት ቦታዎች በሙሉ ተሰምሮባቸው ተቀምጠው በደንብ የምታያቸውን ነገሮች ከወሰንክ በኋላ ከዛ በዛ ጉዳይ ላይ ለሚረዳህ የሆነ አንድ የጉዞ ወኪል ያስፈልግሃል ነው የሚለው።
ان انت لازم تتأكد من كل عوامل الأمان في الشركة اللي انت بتحجز معاها دي، لأن
ስለዚህ ከዛ ግን በድርጅቱ ጋር ግን ከደህንነት ጋር በተያያዘ የገንዘብንም ሆነ ያንተም ደህንነት ጋር በተመለከተ የሚያጋጥሙ ነገሮች እንዳይኖሩ ከነሱም ጋራ በደንብ ግልጽ የሆነ ንግግርና የት የት መንገዱ ጤነኛ መሆኑን የመሳሰሉትን ሁሉ ማስመር አለብህ ነው።
معانا عامنا حصر في نطاق الموضوع ده عوامل الأمان. أنا سمعت من ناس كتير جدا في ان المزار بتاع داناكيل Depression ما بيبقاش متوفر فيه عوامل أمان كتير، يعني مثلا بتزور أماكن بتطلع حمم بركانيه كده من الأرض أو
ምክንያቱም ያልታዩና መንግስት ለጉብኝት ያላዘጋጇቸው ቦታዎች ላይም ሊወስዱ ይችላሉ። እና አንዳንድ ሰዎች ለምሳሌ በጣም ኃይለኛ የትኩስ ውሃ የምድር ይባለው የእሳተ ገሞራ ቦታ ያላቸውና እነዚህ በጣም ሞቃት ውሃ የሚፈሱባቸው አካባቢዎች ላይ ሄደው የወስዷቸው በደንብ የተከለለ መግባት ክልክል የሆነ ምናምን ምናምን ተብሎ የተባለበት ያልሆነ ቦታ ላይ ይዘዋቸው ሄደው አደጋ ሊደርስባቸው የሚችሉ ሰዎች እንዳሉ ተነግሮናል ነው የሚለው።
يعني زي liquids كربونيه حارقه بيخلوا الناس تمشي في الأماكن اللي غير مسموح لك فيها ان انت تمشي عشان تاخد صور. حسب ما واحد صاحبنا ان هو كان هيقع في البتاع ديت وكان هيتحرق، بس ربنا سترها معاه. يعني هو
ለምሳሌ እንደዚህ አይነት አንድ ያጋጠመውና የሆነ እግሩ ወድቆ እንትን እሳት ውስጥ ወይ ውሃ ውስጥ ሊወድቅ የነበረ ልጅ ያጫወተኝ ነገር አለ። የማይፈቀድ ቦታ ወስደውት ማለት ነው። እና ስለዚህ መንግስትም እንዲህ አይነት ቦታዎች የሚፈቀዱ የማይፈቀዱ ምናምን ብሎ የመወሰን፣ እንደዚህ ሀገር አንዳንዴ አሁን መዋኘት የሚፈቀድባቸው ቦታዎች አሉ፣ መዋኘት የማይፈቀድባቸው የሆኑ የቢች ወይም የባህር ዳሮች አሉና እንደነዚህ አይነት ነገሮችን ሁሉ በጥንቃቄ መሄድ አለብን ነው የሚለው።
ورجله أصلا نزلت بس يعني لحق نفسه، يعني سبحان الله عدى. وفي ناس تانيين أصحابنا قابلناهم في الرحلة دي حكوا لنا ان انت لما بتزور الحمم البركانيه أو البركان اللي موجود في داناكيل ما بيوفرولكش ماسكات، والغازات اللي بتطلع من البراكين ديت بتبقى سامة جدا، يعني ممكن تموتك في الحال، وعلى ابعد حد ان هي تجيب لك سرطان في الرئة لأنها بتخش جوه، يعني بتعيش حياتها. لازم تكون طالع مأكد على كل عوامل الأمان ان انت عندك كل عوامل الأمان بتاعتك، ماسكاتك وكل حاجة.
አንዳንዱ የዚህ አይነቱ ቡርካኒ የሆኑ ወይም ውሃቸው ጭሶች ምናምን የሚያወጡ ቦታዎች ደግሞ ሌላው ቀርቶ ማስክ መጠቀም ያለብህ ሊሆን ይችላል። ሌላም ሌላም እንዲህ አይነት ነገሮችን አንዳንድ ይሄ ጉዳዩን የሚያውቁ የሆኑ የቱሪዝም አካሎች ሲናገሩ ሰምተናል። ይህ እንደዚህ አይነት ነገሮችን ሁሉ ሊያዘጋጁልህ በሚችሉ መልኩ ነው መሄድ ያለብህ ነው የሚለው።
تنطلق هتستمتع بالتجربة وهتعيش يعني تجربه كويسة بإذن الله، وربنا يعينك. أتمنى ان الوضع ده يتغير، وأتمنى ان الاثيوبيين اللي بيسمعوني وبيتفرجوا عليا دلوقتي ما يزعلوش، لأن والله العظيم أنا ما قصدي.
በዚህ ቪዲዮ በተለይ የምትሰሙኝ ኢትዮጵያውያን እያለ ነው እዚህ ጋር፣ ኢትዮጵያን ወገኖቼ በፍጹም እንዳትናደዱብኝ፣ ያየሁትን ነው የተናገርኩት ነው የሚለው። እና እንደዚህ አይነት ነገሮች ሁሉ መቀየር ያለባቸውና መስተካከል ያለባቸው ነው ብዬ ነው ማምነው። ወላሂ ለዓዚም ያለ በአላህ ስም ይምላል።
اي حاجة وحشة، أنا بحكي بس
ያው የግብጽ መሀላ በጥያቄ ውስጥ የወደቀ ቢሆንም፣ ማለት ግብጾች በጣም መማል ይወዳሉ። በተለይ ወላሂ ለዓዚም ያሉ መማል በጣም ይወዳሉ። ግን ምንም ይሁን ምን እኔ በጣም ብዙ ነገሮቹን remark አደርጋለሁ። በጣም ብዙ ነገሮችን ማየት አለብን ከብዙ angle። እኔ ይሄ ቪዲዮ እንዲታይ የፈለግኩበት ዋናው ነገር እውነት እውነቱን አምነን ተቀብለን ልናስተካክል ይገባል። ተጋነን ያልነውን እንቶ ችግር የለውም። ግን እንደዚህ አይነት ሰው ደግሞ በ border በኩል በኬንያ በኩል እንዴት ገባ የሚለውም መንግስት ሊያየው ይገባል። በኬንያ አገባብ አለ ወይ እንደዚህ በጣም ለጎብኚዎች በዚህ ላይ በእንዲህ አይነት ሁኔታ? ይሄ ነገሮች መታወቅ አለባቸው ነው።
واللي عشت
እንደገና በሱዳን ነው የወጣው። እነሱ ግብጾች በተለይ አሁን ቤኒሻንጉልን፣ የኬንያ ድንበርን የመሳሰሉትን ተጠቅመው ሸር ሊሰሩ እንደሚፈልጉ በጣም ብዙ ጊዜ እየነገሩን ነው እና ያ ነው እኔንም ያስደነገጠኝ።
ممكن الوضع ده يتحسن ويبقى أحسن للسياح، وده هيبقى أحسن لنا كلنا كاثيوبيين وكمصريين وكأفارقه. أنا عارف ان الفيديو ده
እና እኔ የምፈልገው ኢትዮጵያ በዚህ ጉዳይ ላይ ያለውን ነገሮች ሁሉ አስተካክላ እኔም እንደ ግብጽ፣ እናንተም እንደ ኢትዮጵያውያን፣ እንደ አፍሪካ ደግሞ አጠቃላይ እርስ በርሳችን እየገባን እየወጣን የተገናኘን የምንሄድበትና ሰላማዊ የሆነ አየር እንዲፈጠር ብቻ ከመፈለግ ነው። ሌላ ምንም አላማ የለኝም ይላል።
ده سلبي وأنتم مش متعودين مني على حاجات سلبية كتير، بس حسيت ان الواجب بتاعي ان أنا أوصل الرسالة دي عشان ناس كتير تاخد بالها وهي رايحة، وان أنا ما اكونش وقع ناس كتير في فخ أنا وقعت فيه بس مش عايز أقول عليه. مش
እኔ ብዙዎች ብዙ ማንኛውም ቪዲዮ ላይ መጥፎ ነገር ተናግሬ አላቅም፣ ታቆኛላችሁ ይላል። ሁልጊዜ መልካም part ኦችን ብቻ ነው ማጎላው። ግን ይህን ነገር እንድል ያስገደደኝ ነገር አንዳንዶች ልክ የኔ አይነት ሙከራዎችን እናደርጋለን ብለው ችግር እንዲደርስባቸው ስለማልፈልግ እንዲጠነቀቁ ለማድረግ ብቻ ነው የሚለው።
عارف هل نوعية الفيديوهات دي هتتكرر تاني، ان أنا اقعد اتكلم عن سلبيات كتير كده وعكن الناس وبتاع، بس أنا حسيت ان ده الواجب بتاعي في الوقت ده. يعني Power September شغال وفيديوهات كتير ان شاء الله الفترة اللي جاية. بنحاول ان إحنا نلتزم بثلاث فيديوهات الأسبوع، سبت وثلاث وخميس. فبس ما تنسوش تعملوا like و share و subscribe وتعيشوا الحياة بأمان، وأشوفكم في فيديو جديد. سلام.
በአጠቃላይ የተናገርኩት ነገር ላይ ያየሁትንና የተሰማኝን ነው ይላል። እና በሳምንት 3 ቪዲዮዎች እለቃለሁ እያለ ነው። ለማንኛውም እናየዋለን። በተለይ ስለ ኢትዮጵያ የተናገረባቸውን ሌሎቹን ባያቸው ደስ ይለኛል። ግን እኛ የፈለግነውን ማየት እና መመልከት አለብን ብዬ አምናለሁ። ከዛ ውስጥ ትምህርት ነው ብለን የወሰድነው ሌላው ቀርቶ ጠላትም ቢሆን መጥፎ ነገር አለብህ ብሎ ሲነግረን ራሳችን መጠየቅ አለብን። ያ ነገር አለብኝ ወይ? ካለብኝ ማስተካከል ግድ ይላል፣ እንኳን ማናቀውን ሰው ማለት ነው። ስለዚህ ያየውን ተሞክሮ ነግሮናል። በእኔ በኩል ብዙ ነው ያየሁት። የመኖች፣ ሱሪያዎች ምናምን ስለ ኢትዮጵያ እየገቡ እዛ ስለ ንግዱም ስለምኑም ስለምኑም ያወራሉና አንዳንድ ግን ክፍተት እንዳለ ይሰማኛል። በአጠቃላይ ጎብኚዎች ሀገር ላይ በሚገቡ ማንኛውም የሌላ ሀገር ሰዎች ትልቅ የሆነ የሀገር ደህንነት ጥያቄ ስላለብን በአሁኑ ሰዓት ላይ ሁላችንም ጥንቃቄ እንድናደርግና በዚህ ላይ ደግሞ በሁለተኛው ገጽታ ደግሞ የኢትዮጵያን መልካም ገጽታ ለመገንባት እያንዳንዳችን ጥሩ ሰዎች ሆነን ንጹህ ሰዎች ሆነን ልክ እንደ ማንኛውም ኢትዮጵያዊ ቢያንስ ወይም ደግሞ ከማንም ኢትዮጵያ የተሻለ አይነት እይታ ለውጭ ሰዎች በማሳየት ታሪካችን መድገም አለብን። የነነጃሽን ታሪክ፣ የሌሎቹንም ታሪክ የመልካም ሀገር እና የሌሎችን መልካም ተቀባይነታችንን ማሳየት መቻል አለብን ብዬ አምናለሁኝ። እንግዲህ ከተማራችሁበት ደስ ይለኛል። እኔም ሁላችንም አላማዬ ዋናው እንዳልኩት በርዕሴ ላይ እንደጠቀስኩት ነው፣ መማር አለብን ከማንኛውም ነገር በተለይ ከሀገራችን ጉዳይ ጋር። ይህ ነገር የሳበኝ የግብጽ ቪዲዮ ከመሆኑ አንጻር ነው፣ ወይም የግብፃዊ ሰው ከመሆኑ አንጻር የሰጠው ርዕስ አስደንጋጭ ነበር። በኢትዮጵያ ያየሁት እይታ አስደነገጠኝ ስላለ ምንድን ነው ብዬ ስሰማው ነው እንደዚህ ያየሁት። ስለዚህ ተምረንበታል ብዬ አምናለሁኝ። በተቻላችሁ መጠን ይህን ቪዲዮ የማድረስና ሌሎች እንዲማሩበት የማድረጉን ነገር ቀጥሎ አመሰግናችኋለሁ። በሌላ ቪዲዮ በድጋሚ እስክንገናኝ ደህና ሁኑልኝ። የአላህ ሰላም እዝነቱና በረከቱ ለሁላችሁም ይሁን እያልኩኝ በቀጣይ ሌላ ቪዲዮ እስካገኛችሁ ደህና ሁኑ።